ለማየት ነው ይሄ ፕሮግራም የታሰበው። በዩቲዩብ ነበር ለማድረግ ያሰብነው። ነገር ግን ዩቲዩብ ላይ ባጋጠመን የኔትወርክ ችግር ምክንያት ወደዚህ ተመልሰናል ማለት ነው። So መግቢያ ንግግር የመግቢያ ሀሳብ አነሳና ከዛ አምባሳደር አንዳንድ ነገር ይለናል። ከዛ ከእናንተ ጥያቄና መልስ አድርገን የምንቀጥል ይሆናል ማለት ነው። ዋናው ቁም ነገር እናንተ እንድትሳተፉበትና የተለያዩ ስጦታዎች አሉ ስላልን ስጦታዎቹንም የምናበረክትበት መንገድ ነው ዛሬ የሚሆነው። So አራት ሰው አለ። ሌላም ጓደኛ ካላችሁ invite ብታደርጉ የተሻለ ነው። ስጦታዎች አሉ መሀል መሀል ላይ የምንሰጣቸው። ምን ይላል? ከዚህ ጥቅስ ልጀምር። ሃይማኖት ለማስተማር ሳይሆን ከዘመን መለወጥ ጋር የተያያዘ ስለሆነ ይጠቅመናል ብዬ ነው። ጥበብን የተሞላ ልብ ይኖረን ዘንድ እድሜያችንን መቁጠር አስተማረን ይላል መዝሙረኛው ዳዊት። ጥበብን አስተምረን፣ ጥበብን የተሞላ ልብ ይኖረን ዘንድ እድሜያችንን መቁጠር አስተምረን ይላል። እና እንግዲህ ፈጣሪ ዘመናትን ፈጥሯል። ቀን፣ ማታ፣ ከዛም ደግሞ የጨረቃ ዑደት ቀንና ማታን ፈጠረ። የፀሐይ ዑደት ቀንና ማታን፣ የወቅቶች መፈራረቅ፣ ከዛም ደግሞ የዓመታት መፈራረቅ፣ ምድር ሙሉ ፀሐይን ዙራ ስትጨርስ አንድ ዓመት የምንለው ነገር ተፈጠረ ማለት ነው። So የዘመናት መቀያየር፣ የዘመናት መለዋወጥ ዓመታት እንዲቀያየሩ አደረገልን ማለት ነው። So እኔ በሳይንስ በማምን ሰው አይደለሁም። ማለትም አመለካከቴ ይሄ Big Bang theory ን ሳይሆን የምቀበለው የኔ አስተሳሰብ ፈጣሪ አምላክ ነው የሰው ልጅ የፈጠረው፣ ዘመናትንም የፈጠረው እሱ ነው ብዬ ነው የማስበው። እና ምንድነው ቁም ነገሩ? ዘመናት ይቀየራሉ፣ የሰው ልጅ ይለወጣል፣ ያድጋል፣ አስተሳሰቡም ይቀየራል እና ዘመናት ይቀየራሉ። ከነገ ወዲያ አዲስ ዓመትን እንቀበላለን። ማለትም ከነገ ወዲያ ማለት ሐሙስ ማለት ነው። ዛሬ ሰኞ ነው። ሐሙስ ከነገ ወዲያ ወዲያ አዲስ ዓመትን እንቀበላለን ሐሙስ። እና አዲስ ዓመትን በምን አይነት መልኩ መቀበል አለብን፣ በአዲስ ዓመት ምን አይነት ስነ ልቦና ነው ይዘን መቀጠል ያለብን የሚለውን ነገር ለማውራት ነው ዛሬ የተገናኘነው። So ዘመናት በተቀያየሩ ቁጥር ምን አይነት ማንነት፣ ምን አይነት አስተሳሰብ ነው ይዘን መቀጠል ያለብን፣ ከ time management አንጻር፣ ከ emotional intelligence አንጻር፣ ሰው ምን ይለኛል ከማለትና ከማፈር አንጻር ምን አይነት አስተሳሰቦችን ነው ይዘን መቀጠል ያለብን የሚለውን ነገር በዛሬው ፕሮግራማችን እንነጋገራለን ማለት ነው። So ዋናው ቁም ነገር ግን እናንተ እዚህ ውስጥ መሆንና እናንተ ደግሞ ሀሳብ አስተያየታችሁን ለመስማት ነው የምንፈልገው። አንድ ምሳሌ አለ። ባረጀ አቁማዳ ውስጥ አዲስ የወይን ጠጅ ቢጨመርበት የወይን ጠጁ ሲፈላ ምን ያደርገዋል? አቁማዳውን ይተረትረውና ወይን ጠጁ ይደፋል ነው። ዘመን ሲለወጥ አዲስ ዓመት ሲመጣ አሮጌው ማንነታችንን ይዘን የምንቀጥል ከሆነ፣ ማይታደስ ወይም ደግሞ ማይሻሻል ማንነት ይዘን የምንቀጥል ከሆነ ምን አይነት ችግር ይፈጠርብናል? ዘመኑና እኛ አብረን እኩል አንሄድም። ስለዚህ ወይኑ አቁማዳው ተተርትሮ እንደሚደፋው ህይወታችንም እንደዛ ይሆናል ማለት ነው። So እንደዛ አይነት ህይወት እንዳይኖረን በምን አይነት መልኩ ህይወታችንን መምራት አለብን የሚለውን በዛሬው ቆይታችን የምናይ፣ ከእናንተም ሀሳብ አስተያየት የምንቀበል፣ ጥያቄዎችን የምንሰማ ይሆናል ማለት ነው። አሁን ወደ አምባሳደር አልፋለሁ የሆነ ነገር እንዲለን የአዲስ ዓመት ስጦታን በተመለከተ። ከዛ ወደ እናንተ ጥያቄ መጠየቅ የምትፈልጉት ሀሳብ ካለ ወደ እናንተ እንመጣለን ማለት ነው። So አምባሳደር ወደ አንተ ልለፍ። አመሰግናለሁ።
ይሰማል ምስጋኑ?
ይሰማል አምባሳደር።
አልሰማሁም መጨረሻ ላይ ያልከውን ወደ እኔ ያስተላለፍክ?
አዎ፣ አሁን አንተ መናገር ትችላለህ።
መልካም፣ እንኳን አደረሳችሁ ለ2018። እና ያው ሌላውም ነገር ቢቀር የአባይ ግድብ ዛሬ ነገ ነው የሚመረቀው። ለሱም ያው ኢትዮጵያዊ የሆነ ሁላ ያው ይደሰታል ብዬ አስባለሁ።
ፖለቲካውን ትተን የተሰራውን ነገር በማድረግ ማለት ነው። ስለዚህ እንኳን ለሁለቱም አደረሳችሁ። ዛሬ እንደ ምስጋናው እንደገለጸው ከሆነ የፕሮግራም Uplift Initiative ኢትዮጵያና እንደዚሁም በምስጋናው አስራት YouTube channel ለማድረግ ነበር ያሰብነው። አጋጣሚ የ YouTube channel ኡ ትንሽ ችግር ስለገጠመው ወደ ቴሌግራም ቻናል ተመልሰናል ማለት ነው። ወደ Uplift Initiative ኢትዮጵያ ቴሌግራም ቻናል ተመልሰናል። Uplift Initiative ኢትዮጵያን ማታውቁ join ያደረጋችሁ ልጆች ካላችሁ Uplift Initiative ኢትዮጵያ ሀገር በቀል ድርጅት ሲሆን በሶስት ዋና ዋና area ዎች ላይ ይሰራል። ወጣቱን ተኮር በማድረግ አንደኛው ሰላምና ደህንነት ነው። ሁለተኛ environment protection እና ሶስተኛው ደግሞ ትምህርት ላይ ነው። እነዚህን ሶስቱን አንድ አድርገን እየተንቀሳቀስን ያለ ነው። ላለፉት 2 ዓመታት ብዙ ስራዎችን ሰርተናል። አሁንም እቅዶች አሉን። በአዲስ ዓመት ተያይዞ ደግሞ የምንሰራቸው የራሳችን ፕሮጀክቶች አሉ። ከዚህ ውስጥም ሽልማት ተብሎ የተዘጋጁ ነገሮች ይኖራል። በኋላ ምስጋና ይገልጸዋል። ከኛ ጋር መስራት የምትፈልጉ ወጣቶች ካላችሁ በተለያየ area ላይ ገብታችሁ እንድትሰሩ እናመቻቻለን። የተለያዩ event ኦች እናዘጋጃለን። እሱ ላይ መሳተፍ፣ ሀሳብ አስተያየታችሁ መስጠት፣ መታየት፣ አቅማችሁ ማሳየት የምትፈልጉ ካላችሁ Uplift Initiative ኢትዮጵያን join አድርጉ። ምስጋናው አስራት YouTube channel join አድርጉ። አቡበከር ሰማን official YouTube channel ም አለ። እሱንም join በማድረግ ቤተሰብ ከሆንን ብዙ ስራዎች እንሰራለን በሚል ነው የፕሮግራም የተዘጋጀው። ስጦታ ያለው እንጂ ሀሳብ መለዋወጫ መድረክ ነው ብዬ ነው የማስበው እኔ። ስለዚህ አሁን ብዙ ሰው አዲስ ዓመት ሲባል የሚያስባቸው ብዙ ነገሮች አሉ አይደል? ይሄን እጀምራለሁ፣ ይሄን አቆማለሁ፣ ይሄን አስተካክላለሁ ይላል። ግን ሁልጊዜ አዲስ ዓመት ብቻ ሳይሆን ከአዲስ ዓመትም በፊት በቀናቶች ራሱ ነገ ራሱ ሌላ ቀን ነው። ዛሬ የተሰጠን ሰዓት ራሱ ለኛ አዲስ ነው እና ትርጉማችንን ሰፋ ብናደርገው የተሻለ ውጤት ይኖራል። ዓመትን መጠበቅ ብቻ አይኖርብንም ማለት ነው። እና ዛሬ ሀሳቡ እዚህ ላይ ነው የሚንሸራሸረው ብዬ አስባለሁ። ስለጋበዘኝ በ Uplift Initiative ኢትዮጵያ እና በ Uplifter ኦች ስም በጣም ነው የማመሰግነው። የተለያዩ ሀሳቦችን ለመጥቀስ ያህል እንዳለው አሮጌ አቁማዳ ውስጥ የአዲስ ወይን ቢከተት ያው ዞሮ ዞሮ እንትኑ ስለማይችለው ተቀዶ ይፈሳል ብሏል። እሱ ጥሩ ሀሳብ ነው። እኔ ግን argue ማደርጋቸው ነገሮች ደግሞ እዚሁ ላይ አሉ። ምክንያቱም አሮጌው ማንነታችን የተበላሸ ማንነታችን ሲሆን ነው። የተበላሸ ማለት ማይጠቅም፣ ለእኛም ያልጠቀመን ለሌላም ሰው ማይጠቅም፣ እኛን ያላሻገረን አስተሳሰብ ወይ ደግሞ አመለካከት ካለን እሱ መቀየር እንችላለን። ግን አሮጌ በተለምዶ አሮጌ የሚባሉ ነገሮች ደግሞ የሚጠቅሙበት ጊዜም ይኖራል። አሮጌ ማለት in a sense ምንድን ነው? መጥፎ ያልሆኑ ህይወታችን፣ ጥሩ ነገር ያሳለፍንበት ህይወታችን ከኛ ጋር አብሮ መቀጠል ያለበት ህይወት ይኖረናል። መተው ደግሞ ማስቀረትና ማሳደግ ያለብን ደግሞ ህይወት ይኖራል። ስለዚህ ሁለቱን እንዳትሳሳቱ compromise አድርጎ የመሄድ ሀሳብ ይኖራል። ምክንያቱም የፊቱ የኋላው ከሌለ የለም የፊቱ የሚባልም ነገር ስላለ የኋላውን እያስታወስን ነው። ራሳችን ላይ ግን add የምናደርገው ምንድን ነው? ባለፈው ዓመት ከነበርኩት እኔ ማንነቴ አሁን በሚቀጥለው ዓመት ምን ምን ማንነት ጨምርበታለሁ? መጥፎ የሆነው ነገር ደግሞ የትኛው ነው? የትኛውን ባስወግድ ይሻላል? ጥሩ ነገር ከበዛልን ደግሞ እነዛ ነገሮች አስቀጥለን እሱ ላይ ደግሞ ጭማሪ ነገሮች ላይ ጨምረን የተሻለ ሰው፣ የተሻለ አስተሳሰብ ያለው ሰው፣ ትልቅ ፕላን የሚያደርግ ሰው፣ ትልቅ ነገር dream የሚያደርግ ሰው መሆን እንችላለን በሚለው እንቀይረውና እሱን አራምደን ትልቅ ደረጃ መድረስ የምንችልባቸው ነገሮች አሉ። የተለያዩ ነገሮችን ማንሳት ይቻላል። አንዳንድ ጊዜ ወደኋላ የሚጎትቱ ነገሮች ወይ ደግሞ ያለፈውን ነገር እንዳናስታውስ ወይ ደግሞ ባለፈው ዓመት ተበድለናል፣ ተጎድተናል የምንላቸው ነገሮች ምክንያታቸው ብዙ ነው። ማህበራዊ ሊሆን ይችላል፣ economically ሊሆን ይችላል፣ ትምህርት ላይ በተያያዘ ነገር ሊሆን ይችላል፣ financially በጣም ብዙ ነገሮች ናቸው። ቤተሰብ፣ ጓደኛ፣ ተፈጥሮ፣ natural disaster ኦች ሊሆኑ ይችላሉ። የሀገር ሁኔታ፣ political instability ሊሆን ይችላል። ቅድም ሰላምና ደህንነት ስል እዚሁ ላይ political instability ነገሮችን ሊለውጥብን ይችላል። በእኛ ብቻ የማይወሰኑ ብዙ ነገሮች አሉ። ስለዚህ አሁን ግን እዚህ ጋር በእኛ የሚወሰኑትን ላይ እንዴት ነው የምናደርገው? ጓደኞቻችን እንዴት ነው እየተጠቀምናቸው ያለነው? ባለፈው ዓመት ምን ምን ስራ አከናወንኩኝ? ምን ምን አወጣው? ምን ምን ፈጸምኩኝ? ያልፈጸምኳቸው ነገሮች ምን ምን ናቸው? በማን ምክንያት ነው ያልፈጸምኳቸው? በእኔ ችግር ነው? ቅድም በጠቀስኳቸው አይነት ችግሮች ናቸው? በአቅም ጉድለት ነው? በየትኛው ነው ብለን ፕላን ማድረግ አለብን ማለት ነው። አንድ experience ልንገራችሁ። አሁን እኛ እንደ Uplift Initiative ኢትዮጵያ በዚህ ዓመት ወደ ሁለት ዋና ዋና ትልልቅ ፕሮግራሞች እናደርጋለን ብለን አስበን ነበር። አንደኛው Red Sea Youth Diplomatic Conference የሚባል ነበር። ከዚህ ከቀይ ባህር ወጣቶች ጉባኤ ጋር በተያያዘ አንድ ትልቅ ኮንፈረንስ የሀገር ብቻ ሳይሆን የዚህ አካባቢ የቀጠናው አካባቢ ሰዎችም ወይ ወጣቶችም እንዲሳተፉበት ትልቅ የሆነ ከ Prime Minister Office እንደዚሁም ደግሞ ከአፍሌክስ የሚባል አለ፣ ከውጭ ጉዳይ ኢንስቲትዩት ጋር ተባብረን ለመስራት ትልቅ ዝግጅት እያደረግን ነበር ከባለፈው ታህሳስ ጀምሮ ማለት ነው።
በዚህ ዓመት ግን አንዱን ብቻ እንደ dialogue session ብቻ ነው ያደረግነው እንጂ ትልቁን ፕሮግራም አላደረግንም። So እሺ ይሄኛውን በሚቀጥለው ዓመት እናሻሽለዋለን። ችግራችንን ምን ምን ማሳካት የነበረብንን ያለመሳካታችን ችግሩ እንደሆነ ነቅሰን አውጥተን ወደሚቀጥለው እናስተላልፈዋለን ማለት ነው። ሞክረነዋል፣ በትንሹም አድርገነዋል። አዲስ አበባ ዩኒቨርሲቲ ተማሪዎች ጋር dialogue አድርገንበታል። ግን አይበቃም፣ ሰፊ ነበር ያሰብነው። በተለያዩ ምክንያቶች በእኛ ብቻ ማይወሰን ስለሆነ በሚቀጥለው ይተላለፋል ማለት ነው። So እንደዚህ አይነት በእኛ አቅም ብቻ የማይወጡትን ነገሮች እናስተላልፈዋለን መደረግ ካለበት። ካልሆነ ግን ያቀድነው ነገር ምን ምን ሰራው፣ 2017 ምን ምን አደረግኩኝ፣ ከኔ ጋር ተጎትቶ ደግሞ ማያልፈው የትኛው ነው፣ ወደ 2018 ማይገባው የትኛው ነው፣ መቅረት ያለበት፣ መንጠባጠብ ያለበት፣ መቆረጥ ያለበት የትኛው part ነው ብለን በራሳችን ህይወት ደግሞ ማስቀመጥ አለብን ማለት ነው። መማር ካለብን እየተማር፣ ዲግሪ መጨመር ካለብን ዲግሪ፣ ሰርተፊኬቶችን፣ አጫጭር ኮርሶችን፣ እንደዚህ አይነት event ኦች ላይ መሳተፍ፣ NGO ላይ መግባት፣ volunteer መሆን፣ በቃ ብዙ ነገሮችን መማር ያለብን ብለን list ካደረግን እነዛን በምን ያህል መልኩ አከናወን የሚለው ትልቁ መነሻ ሀሳብ ይሆነናል ማለት ነው። ወደሚቀጥለው ለመሄድ ይሄ እንደ መነሻ ሀሳብ ብትወስዱት ደስ ይለኛል። So በ2017 ምን አከናወንኩኝ፣ በ2018 ደግሞ ከ2017 ምን ይዤ ልሂድ፣ ምን አዲስ ነገር ልጨምር የሚለው ለእናንተ የሚሰጥ የቤት ስራ ነው ማለት ነው። ከዚህ ጋር በተያያዘ ደግሞ ሁልጊዜም አዲስ ዓመት መጠበቅ የለበትም። ቅድምም ስገባ ጠቅሼዋለሁ። Every day እቺ ትንንሿም ሰዓት ዛሬ አሁን ለእኔ ለማወራበት ሰዓት ራሷ ለእኔ አዲስ መሆን አለባት። እኔ ለማረጋናቸው ነገር የተሰጠችኝ እድል ነች። እቺን ሰከንድ፣ እቺን ደቂቃና እቺን ሰዓት ያላገኙ ብዙ ሰዎች አሉ። እንደውም አንድ ወዳጄ ምን ይላል፣ ሁልጊዜ ሲያገኘኝ እንኳን ለዚህ ሰዓት፣ ለዚህ ደቂቃ፣ ለዚህ ሰኮንድ አደረሰ ብሎ ነው ሰላም ይለኝ። እኔም ብቻ ሳይሆን ብዙዎቹን ሰላም ሲል እንደዛ ነውና coach life coaching ላይ ነው የሚሰራውና በጣም ይገርመኛል። ለምንድን ነው እንደዛ የምትለው? በቃ ሰላምታዊ በቃም ብቻ ስለው no፣ ለዛ ለአሁኗ ደቂቃ ራሱ መድረሳችን ተአምር ነው። በቃ ለኛ አዲስ ነገር ነው። Not አመታት ምናምን አይደለም፣ ሰከንድ እና minute ራሱ ትልቅ ቦታ አለው ብሎ ይናገራል። እና እናንተም በቃ በሰከንድ ውስጥ በደቂቃ ውስጥ ሀሳባችሁ የሚያስቀይራችሁ ብዙ ነገር ይኖራል። ስለ ሰከንድ ለማወቅ ደግሞ ያው ብዙ ሯጮችን ነው መጠየቅ አይደል? በሰከንድ ውስጥ ስንት ቢሊዮን ዶላር ያጡት ሯጮች አሉ። ለምሳሌ ኃይሌ ገብረስላሴ አንዴ ሲያወራ በሰከንድ በ micro second ነው ብዙ ዶላር ያጣው ማለት ነው። So ጥቅሙን ያውቀዋል እሱ ሯጭ ነው ጥቅሙ የሚያውቀው። ግን በህይወታችን ውስጥም ደግሞ turnover ወይ ደግሞ የእኛን ህይወት የሚቀይሩ ነገሮች ደግሞ በሰከንድ ውስጥ በ minute ውስጥ ሊከሰቱ ይችላሉ። የህይወታችን በሰከንድ ውስጥ ሊያልፍ ይችላል። ህይወታችን በሰከንድ ውስጥ ሊቀየር ይችላል። So ምንድን ነው እያንዳንዱ ነገር ግን እንደ opportunity ተጠቅመን ራሳችን ለመለወጥ ዝግጁ መሆን አለብን። አመታትን መጠበቅ አይጠበቅብንም ማለት ነው። አሁን ለምሳሌ January ላይ ጥር ላይ የሆነ ሀሳብ ያለው ሰው ኦ በቃ እቺን ሀሳብማ በሚቀጥለው አመት ነው ማድረገው ብሎ ማሰብ የለበትም። ያንን ጊዜ ተጠቅሞ በዛ ይቻላል ማለት ነው። So ሀሳባችንን ሰፋ አድርገነው አመታትን ሳይሆን ራሳችን ላይ ያለው ማንነታችን ላይ ገንብተን ካስተካከልነው ወደሚቀጥለው አመት ስንሄድ አይቸግረንም። አመታት ጠባቂ አንሆንም ማለት ነው። አመታት የቁጥር ጥርቅሞች ናቸው። የሰከንድ የደቂቃ የምናምን ተብሎ ነው አመት፣ ወር ምናምን ተብሎ አመት የሚሆነው። So እኛ ባለን ጊዜና በተሰጠን፣ ምክንያቱም ነገ እንኑር ዛሬ እንኑር ይችን ሰዓት እንኑር ነገ እንኑር አናውቅም። የተሰጠንን ሰዓት ግን እንዴት አድርገን በአግባቡ ተጠቅመናል። እንደውም ምስጋናው YouTube channel ላይ ካያችሁ time management የሚል አለ። ሁሉ ነገር ነገ የሚባል ነገር የለም። ቆይ በኋላ ሰራዋለሁ ወይ ነገ ሰራዋለሁ፣ ቆይ ይቺ ነገ አደርጋለሁ የሚል ነገር መጥፋት አለበት። መስራት ባለብን ነገር ላይ ዛሬ መስራት አለብን። Uplift ላይ ደስ የሚለኝ እኔ አሁን መስራት ያለብንን ነገር በሰዓቱ እናከናውናለን። ሁሉ ነገር መሮጥ ያለብንን፣ መስሪያ ቤቶች መጠየቅ ያለብንን፣ መጻፍ ያለበት ነገር፣ grant መጠየቅ ያለበትን ነገሮች በሙሉ ሰዓቱን ጠብቀን ዛሬ በቃ ዛሬ እንስራ፣ እንከፋፈላለን፣ ስራ ዛሬ እንሰራለን፣ ዛሬ send እናደርጋለን። የምንሄድበት ከሆነ ደግሞ ዛሬ ሄደን ጠይቀን ውጤቱን እንሰማለን። So time management is a must ነው። በቃ ያለዛ time ኦች ሲሄዱ ካለፉ በኋላ ነው የሚቆጩት። እንዳይቆጩ ደግሞ አሁን በጊዜው ስራችንን ማከናወን በጊዜው ባለ ነገር ላይ መስራት አለብን የሚል ሀሳብ አለኝ። ቀጣይ ደግሞ እስቲ ሀሳቦች ካሉ ከምስጋናው ጋር እያነሳን እንወያያለን። ከእናንተም ሀሳብ የምንቀበልበት ፕሮግራም ስለሆነ ይሄ ለአዲስ ዓመት የተዘጋጀ ነው። ከዚህ በኋላ ግን በ Uplift ፕሮግራም በ Uplift Initiative ውስጥ የሚደረጉ የተለያዩ ፕሮግራሞች ስላሉ እነሱን day to day ወይ ደግሞ በሳምንት ውስጥ YouTube ላይም Uplift YouTube ላይም ቴሌግራም ላይም ስለምናደርግ መሳተፍ ትችላላችሁ፣ ቤተሰብ መሆን ትችላላችሁ። እስከዛው ድረስ ግን እስቲ ወደ ምስጋናው ልምራችሁና የሚጨምሩ ሀሳብ ካለ እሱን እናዳምጣለን። አመሰግናለሁ ምስጋናው።
አመሰግናለሁ አምባሳደር። በጣም አመሰግናለሁ። በዋነኝነት ዛሬ አንደኛው የምንሰጠው ስጦታ የ Uplift free membership actively participate ለሚያደርጉ ሰዎች የ Uplift Initiative ኢትዮጵያ free membership እንሰጣቸዋለን። የአንድ ዓመት free membership እንሰጣቸዋለን እና አንደኛው የአዲስ ዓመት ስጦታችን እሱ ነው የሚሆነው። እንደ Uplift Initiative ኢትዮጵያ ትምህርት ላይ እንሰራለን፣ environmental protection ላይ እንሰራለን፣ peace and security ላይ እንሰራለን። እናንተ የ Uplift Initiative ኢትዮጵያ አባል ወይም ደግሞ member በመሆናችሁ ምን ትጠቀማላችሁ? የተለያዩ ስብሰባዎችን ከ Uplift Initiative በኩል በመሆን መሳተፍ ትችላላችሁ ማለት ነው። የተለያዩ ትልልቅ ስብሰባዎች ይደረጋሉ። ለምሳሌ AFLEX ሊደረግ ይችላል። Africa Leadership Excellence Center ሱሉልታ ያለው፣ እዛ ላይ የተለያዩ networking event ኦች አሉ እና የተለያዩ event ኦች ላይ እንድትሳተፉ የኛ member ስለሆናችሁ እንደ member ትሄዳላችሁ ማለት ነው። ወጣቶች ናችሁ። እንደ ወጣት ደግሞ አንድ organization ውስጥ መግባት በጣም አሪፍ ነገር ነው። እውቅና ያለው ድርጅት ነው። License አለው፣ ሰርተፍኬት አለው፣ በ civil society የተመዘገበ ነው ማለት ነው። በቦርድ የሚተዳደር local CSO ነው። So እናንተ እንደ Uplift Initiative ኢትዮጵያ member ስትሆኑ የምታገኙት ጥቅም ይሄ ከዚህም በላይ ነው። Free scholarship ኦች ይኖራሉ። Event ኦችን በነፃ እንድትሳተፉ፣ networking event ኦች እንድትሳተፉ። ከዚህ በኋላም ደግሞ ብዙ ፕሮግራሞች ይኖሩናል። Virtual master class ኦች ይኖሩናል። እነዛም master class ኦች ላይ ተሳትፋችሁ free የሆነ ሰርተፊኬት እንድታገኙ ትሆናላችሁ ማለት ነው member ስትሆኑ። እና ዛሬ ለአንድ ሰው free membership፣ የአንድ ዓመት free membership እንሰጠዋለን። መታወቂያውን ከበዓል በኋላ አዘጋጅተን የምንሰጠው ይሆናል ማለት ነው። እንዲሁም የሞባይል ካርዶች ደግሞ ለሁለተኛው ተሳታፊ የሞባይል ካርድ እንሰጣለን ማለት ነው። ሽልማቱ ይሄ ነው ወይም ስጦታው ይሄ ነው። So ወደ እናንተ ከመምጣቴ በፊት time management ነው። ጊዜ ወርቅ ነው፣ ስሩበት አይስራባችሁ ብለዋል ቀዳማዊ ኃይለስላሴ ቀሀስ። ሁሌም በየቪዲዮዬም የተለያዩ ስልጠናዎችንም ስሰጥ የማነሳት quote ነች። ጊዜ ወርቅ ነው፣ ስሩበት አይስራባችሁ። ምን ማለት ነው? ጊዜያችንን በአግባቡ መጠቀም እንዳለብን፣ ጊዜ በእኛ ላይ ከሰራብን ሁልጊዜ አዲስ ዘመን በመጣ ቁጥር ዘመኑ እየሰራብን ያልፋል። ራሳችንን የማናሳድግ፣ ራሳችንን ማንለውጥ ከሆነ ማለት ነው። ዋናው ነገር ራሳችንን ለማሳደግና ራሳችንን ለመለወጥ ቁርጠኛ መሆን ነው። የራሳችን ላይ ያለንን አመለካከት ማሻሻል፣ ራሳችን ላይ ያለውን አመለካከት መቀየር ነው። ራሱ ላይ ያለውን አመለካከት የቀየረ ሰው የትኛውንም ጉድጓድ የትኛውንም ውጣ ውረድ ማለፍ ይችላል። ለራሱ ያለው አመለካከት ትልቅ የሆነ ሰው ማለት ነው። እና ራሳችሁን እንዴት ነው የምትመለከቱት? ነገሮች፣ ችግሮች ሲገጥማችሁ፣ ውጣ ውረዶች up and down ሲገጥማችሁ እንዴት ነው የምታዩት የሚለው በጣም መሰረታዊ ነገር ነው። አንበሳ ይላል የሆነ የ leadership አስተማሪ አለ እና ምን ይላል? አንበሳ ትልቅየውን ዝሆንን ሲያየው ምንድን ነው የሚታየው? ወይኔ ይሄ ዝሆን ትልቅ ነው፣ ወይኔ በኩምቢው ቢወጋኝ፣ ወይኔ በእግሩ ቢረግጠኝ ብሎ አይደለም የሚያስበው። አንበሳ ዝሆንን ሲያየው የሚታየው ምሳ ነው። ምሳ ነው ማለትም ለራሱ ያለው አመለካከት ከፍተኛ ስለሆነ ማለት ነው። ለራሳችን ያለን አመለካከት መልካም ከሆነ፣ ለራሳችን ጠንካራ የሆነ በጎ አመለካከት ካለን የማንወጣው ዳገት የለም፣ የማንወጣው ተራራ የለም። So አንደኛ ለራሳችን ያለንን አመለካከት ለይተን ማወቅ ይጠበቅብናል። እኔ ማን ነኝ? እኔ ምንድን ነኝ? ከየት ነው የመጣሁት? ወዴት ነው የሚሄደው የሚለውን ነገር ለይቶ ማወቅ ይጠበቅብናል ማለት ነው። ከዛ በኋላ ለራሳችንን ያለንን አመለካከት ከተረዳንና ካወቀን በኋላ ምን ያስፈልጋል? ራስን መምራት፣ self leadership። Leader ኦች ምንጊዜም ከራሳቸው ነው የሚጀምሩት። ራሳቸውን በመምራት ውስጥ ነው መጀመሪያ ነገሮችን የሚያሳልፉት ማለት ነው። So self leadership must ነው። Self ራሱን መምራት ያልቻለ ሰው፣ ራሱን ማስተዳደር ያልቻለ ሰው የትም ሊሄድ አይችልም፣ የትም ሊደርስ አይችልም። So ራሳችንን መምራት፣ ራሳችንን ማስተዳደር ይጠበቅብናል ማለት ነው። ራሳችንን ከመራን፣ ራሳችንን ካስተዳደርን በኋላ ሌሎችን influence ማድረግና ሌሎችን መምራት አይከብደንም ማለት ነው። So ዋናው ቁም ነገር ራስን መምራት፣ ራስን ማስተዳደር ነው። So self leadership ያስፈልጋል። Self ለራሳችን ያለን አመለካከት ማለትም self attitude፣ እንዴት ነኝ፣ እኔ ማን ነኝ የሚለውን ነገር ለይቶ ማወቅና መረዳት ይጠበቅብናል ማለት ነው። So እንደ Uplift Initiative ኢትዮጵያ የተለያዩ ስልጠናዎችን ሰጠናል ባለፉት ዓመታት። በአሁኑ ዓመታት ደግሞ አጠናክረን more እኛ የምንሰራው ዝቅ ያለው ማህበረሰብ ጋር ነው። እታች ያለው ማህበረሰብን ለመደገፍ ነው። ባለን እውቀትና ባለን ልምድ ራሳችንን ከማህበረሰቡ ጋር ወደ ታች አውርደን በነፃ ነው የተለያዩ ስልጠናዎችን ስንሰጥ የቆየ ነው ማለት ነው። በአዲስ ከተማ ላይ ወደ አራት አምስት ስልጠናዎችን ሰጥተናል። So በዛም በጣም ብዙ beneficiary ዎች አሉ። Tangible የሆነ እንዴት business plan develop ይደረጋል፣ የ marketing skill ኦችን እንደዚህ አይነት ትምህርቶች ይኖሩናል። Digital marketing ላይ እንዴት digital marketing ላይ content creator፣ content marketing እንዴት መስራት ይቻላል ወደሚለው ደግሞ ወደ ገንዘብ ወደሚያስገኘው real ወደ ሆነው ነገር እንድንገባ ግን መጀመሪያ መቀየር ያለብን mindset ስለሆነ ነው። አዲስ ዓመት በተለዋወጠ ቁጥር ምንም አዲስ ነገር አይፈጠርም። ሁሌም አዲስ ዓመት ይቀያየራል። ነገ 2018 አልፎ 2019 ላይ ደግሞ እንደዚሁ እንገናኛለን። ግን ገቢ ስንት ሆነ ነው። ባለፈው ዓመት የእኔ ገቢ ስንት ነው? አሁን ላይ አዲሱን ዓመት ስቀበል በስንት ነው የምቀበለው ነው። ምን ያህል make ማድረግ ችያለሁ ነው። So እኛ ወጣቶች ነን። Digital platform ኡ የፈጠረልን በጣም መልካም የሆነ እድል አለ። So ያንን እድል በአግባቡ መጠቀም ይጠበቅብናል ማለት ነው። So እንደ ወጣት ሶስት ነገሮች ላይ መንቃት ይጠበቅብናል ብዬ አስባለሁ። አንደኛው መንፈሳዊ ንቃተ ህሊና enlightened መሆን አለብህ። Enlightenment ጊዜያዊ በ process የሚመጣ ነው። የ Uplift pillar ኦች አንደኛው enlightenment ነው። Empowerment አለ፣ enrichment አለ፣ ከዛ enlightenment በጋራ አብረን እንሄዳለን ነው። Enlightenment goal ኣችን ነው። የሁላችንም መንፈሳዊ ንቃተ ህሊና ከፈጣሪ ጋር ቀጥታ ያለምንም barrier መገናኘት የምንችልበት የመጨረሻው ጎላችን ምንድነው? Enlightened መሆን ነው። Enlightenment spiritual awakened መሆን ነው፣ መንቃት ነው። ነገሮችን ከተለየ ይሄ ከ 3D በወጣ በ 7D ማየት መቻል ነው። So ወደዛ መሄድ እንድንችል ግን መጀመሪያ ምድር ላይ ያሉ ነገሮችን፣ tangible የሆኑ ነገሮችን፣ እንደዚህ ሊታዩ ሊጨበጡ የሚችሉ ነገሮችን ማሸነፍ መቻል አለብን ማለት ነው። እሱን ለማሸነፍ ደግሞ በእውቀት መጎልበት ይጠበቅብናል። በእውቀት መጎልበት እንዴት አድርጌ financially stable መሆን እችላለሁ? እንዴት አድርጌ በ online ገንዘብ make ማድረግ እችላለሁ? Financial stable ከሆንን፣ ገንዘብ make ማድረግ ምንችል ከሆነ ያንን ለማድረግ ደግሞ እውቀት ያስፈልጋል፣ ጥበብ ያስፈልጋል። So ያንን ጥበብ build ማድረግ ይጠበቅብናል ማለት ነው። ከዛ በመቀጠል physically ማለት physically ጤናማ መሆን አለብን። ሰውነታችን ምድር ላይ ስንመላለስ እንዲያገለግለን ነው ይሄ body የተሰጠን። Body ያችን ምንድነው? በዚች ምድር ላይ በዚች ፕላኔት ላይ ስንመላለስ እንዲረዳን ነገሮችን በ 3D ዓለም ውስጥ በሚታየው ዓለም ውስጥ ራሳችን ታይተን ውጤት እንድናመጣ ነው ይሄ body የተሰጠን። So ይህንን body ደግሞ እንዴት ነው መጠቀም የምችለው የሚለውን ነገር physically fit ማድረግ መቻል ከ environment ኡ ጋር ማለት ነው። So በዚህ ልክ ነው ነቅተን መሄድ የሚጠበቅብን። So ይሄ ዓመት 2018 የሚመጣው ዓመት successful የምንሆንበት እንዲያደርግልን እነዚህን key element ኦች ማየት ይጠበቅብናል። So እነዚህን key element ኦች ለማየት ደግሞ ከዚህ ቀደም የተሰሩ ቪዲዮዎች አሉ። ምስጋና አስራት YouTube channel ም ላይ፣ ዲፕሎማሲ ላይ፣ international relation ላይ ደግሞ አምባሳደር አቡበከር አለ። አምባሳደር አቡበከር Institute of Economics for Peace ambassador ነው። አስዋን አምባሳደር ነው። የግብፅ ላይ የሚካሄድ አለ youth forum፣ የእሱም አምባሳደር ነው። በጣም ብዙ አምባሳደር ነው። በዛ ላይ ደግሞ SDG የሚባል ነገር አለ። ምን ያህሎቻችን ስለ SDG እናውቃለን? አሁን international relation ላይ ዲፕሎማሲው ላይ SDG Sustainable Development Goal ነው። አጀንዳ 2063 የሚባሉ አሉ። እነዚህ ነገሮች እንደ ወጣት ዓለም ላይ የሚደረጉ ነገሮችን ማወቅ ይጠበቅብናል ማለት ነው። ከዚህም እውቀት አንጻር አምባሳደር ብዙ ሊሰጠን የሚችለው ነገር አለ። So 2018 ላይ በደንብ ስልጠናዎችን የምንሰጥበት ዓመት ነው። እንደ Uplift Initiative ኢትዮጵያ፣ እንደ ምስጋና አስራት YouTube channel ም እኔም የሆነ community build ማድረግ አለብን። Tackle አድርገን ወደፊት የምንወጣበት እንደ Uplift Initiative የተቋቋመ organization አለ። ያንን organization join አድርጋችሁ ህይወታችሁን የተሻለ የምታደርጉበት፣ at least ተገናኝቶ coffee ቡና እየጠጡ እንኳን አውርቶ ነገሮችን መፍታትና ነገሮችን የተሻለ እንዲሆን ማድረግ ትልቅ ነገር ነው። So እንደዛ ለማድረግ ደግሞ community build ማድረግ አለብን ማለት ነው። So ሰርተፍኬቶች፣ የተለያዩ opportunity ዎች፣ የተለያዩ እድሎች ይኖራሉ። ከኛ ጋር እንድትቆዩ ነው እፈልጋለሁ። So እስቲ ከእናንተ ሀሳብ እንስማ። ምክንያቱም የእናንተን ሀሳብ የእናንተን ጥያቄዎች እየሰማን ነው ሽልማቶችን free membership ያልኩትንም የሞባይል ካርዶችንም የምንሰጠው። So የእናንተ ሀሳብ ምንድን ነው አዲሱ ዓመትን ከመቀበል አንጻር? በነገራችን ላይ ነገ ደግሞ ታላቁ የህዳሴ ግድብ የሚመረቅበት ሰዓት ላይ ቁመን ነው ይህንን live stream እያደረግን ያለ ነው። So ህዳሴ ለኢትዮጵያ ትልቅ 1 ቢሊዮን የአሜሪካ ዶላር ገቢ ያስገኛል ተብሎ የሚጠበቅ ነው። So እንኳን ደስ አላችሁ። ምክንያቱም ብዙ contribute አድርገናል። እንደ ሀገር ሊያስተሳስረን የሚችል ትልቅ ግድብ ነው። እንደ Uplift Initiative ኢትዮጵያም የሚሰራባቸው አንደኛው peace and security፣ environmental protection እና education ላይ ስለሆነ ከዛ ጋር ቀጥተኛ የሆነ ግንኙነት አለው ማለት ነው ግድቡ። So እንኳን ደስ አላችሁ ማለት ፈልጋለሁ። መልካም 2018። አሁን ወደ እናንተ ሀሳብ እንግባ። ዋናው ነገር ዛሬ ጥያቄና መልስ interaction period ስለሆነ ወደ እናንተ እንግባና እኔንም አምባሳደር አቡበከርንም መጠየቅ የምትፈልጉት ካለ ወደ እናንተ እንግባ። ከዛ ትንሽዬ ጥያቄዎችን ለአምባሳደር ሁለት ጥያቄ አንድ ጥያቄን ያቀርብለትና ወደ ቀጣዩ እንሄዳለን ማለት ነው። አሁን ወደ እናንተ ጥያቄ እንግባ። እጃችሁን አውጡ፣ እንድታወሩ allow አደርጋለሁ። Okay፣ የአብጸጋ እሰጥሃለሁ እድል። ከተማ እሰጣችኋለሁ እድል። መጀመሪያ ለያብጸጋ ልስጥ። Allow to speak። Mic ን አብርተህ ወይም አብርተሽ ማውራት ትችያለሽ ወይ ትችላለህ ያብጸጋ።
እሺ፣ ድምጼ ይሰማል?
ይሰማል። ያብጸጋ ማውራት ትችላለህ። Thank you።
እሺ፣ መጀመሪያ thank you ማለት እፈልጋለሁ። What you doing is very amazing እና personally በጣም articulated የሆነ አንደበተ ርቱዕ የሆኑ ሰዎችን ማየት በጣም ነው ደስ የሚለኝ። በጣም እንድነሳሳ እንዳድግ push ታደርጉኛላችሁ። ስለዚህ thank you በማለት ልጀምር። ወደ ጥያቄ ስመጣ አንድ ጥያቄ አለኝ። በየአመቱ አመቱ ሲያልቅ እና አዲስ አመት ሲመጣ እያንዳንዳችን የየራሳችን ጽፈነውም ይሁን እንደ በሀሳብ ደረጃም ይሁን እንደዚህ እንደዚህ ነገር ማድረግ እንፈልጋለን ብለን የምናስቀምጠው ነገር አለ። Whether ቁጭ ብለን በደንብ detail እንግባበትም አንግባበትም፣ አስበንበትም ቢሆን ባይሆንም እንደዚህ ብለን እናስባለን። ግን ችግሩ የሚመጣው ያንን ነገር ወደ መሬት ማውረድ ላይ ነው እና ያሰብናቸውን ያቀድናቸውን ነገሮች በዲስፕሊን እና በ dedication እንዴት ነው ወደ መሬት ማውረድ የምንችለው ነው ጥያቄ። Thank you።
Thank you ያብጸጋ፣ በጣም እናመሰግናለን። ጥሩ ጥያቄ ነው። እሺ፣ ከተማን እንስማውና ከዛ እንመለስ። ከተማ mic ን አብርተህ ማውራት ትችላለህ። Thank you።
ይሰማል? እንዴት አመሻችሁ?
ኦ ይቅርታ፣ ማውራት ትችያለሽ፣ ይሰማል።
Yeah, short code ስለነበር ነው ወይ እኔም አደርገዋለሁ። እንኳን አደረሳችሁ። በቅድሚያ actually ዋናው ጥያቄ ያብጸጋ ወስዶታል። እኔ personally ማምነው በህይወታችን ውስጥ achieve ማድረግ የምንፈልጋቸው ነገሮች which matters is discipline ብዬ ነው የማስበው። ሁሉም የምንኖርባቸው ወይ የምናደርጋቸው ነገሮች የድግግሞሽ ውጤት ናቸው። So እኔ በህይወት achieve ማድረግ ለምፈልገው ነገር disciplined ከሆንኩኝና ያንን achieve ለማድረግ ያደረግኩትን ነገር ለማግኘት committed ከሆንኩኝ ማድረግ እችላለሁ ብዬ ነው ማስበው። So እንዴት ነው ብዙ ሰው lack ያደርገዋል ብዬ ማስበው ነገር እሱ ስለሆነ እንዴት ነው ያን ዲሲፕሊን ሁሉም ሰው እንዲኖረው ማድረግ የሚቻለው የሚለው የመጀመሪያ point ኤ ነበረ። So thank for raising it ያብጸጋ። ሁለተኛው ግን ከዲሲፕሊን እኩል በጣም important የሚሆነው time management በጣም በጣም ሁላችንም I could say እውነት ለመናገር በጣም ብዙዎቻችን የምንቸገርበት ነገር ቅድም ስለ ኃይሌ ምሳሌ እየታስ ነበር እና የሰከንዶች fraction ደግመን ማናገኛቸው ናቸው ህይወታችን ውስጥ የሚመጡት እና time management ኣችን ብዙ ጊዜ weak ነን I could say generalize ማድረግ ባልችልም እና እንዴት ነው best የሚባለውን የ time management ማምጣት የምንችለው? ሌሎቹ የተሻለ የሆኑበት ወይም ከኛ ቀድሞ የተገኙበት እሱ ነው ብዬ ስለማምን እንዴት ነው like it could be an app, it could be like ይሄ routine የማድረግ ነገር ሊሆን ይችላል፣ ወይ ራሳችንን conscious የመሆን ጉዳይ ሊሆን ይችላል። ግን እንዴት ነው የተሻለ time management ኣችንን አሁን ካለው ልናሻሽል የምንችለው? Any experience could help። Thank you. I'll stop there.
እናመሰግናለን። ጥሩ ጥያቄ ነው የጠየቅሽን። እሺ ሚስተር አሚር ከዛ ወደ ቀጣይ ወደ መልሶቹ እናያለን።
ይሰማል?
አሚር ማውራት ትችላለህ። ይሰማል? አዎ።
እሺ፣ እኔ በጣም አመሰግናለሁ እድሉን ስለሰጠኝ። እኔ የ high school ተማሪ ነኝ፣ ገና ልጅ ነኝና ከአንተ ትልቅ ስለሆንክ experience ፈልጌ ነው። እነሱም ጠቅሰውታል፣ ግን እኔ ዋና የፈለግኩት ስለ self discipline ወይ ደግሞ ራስን መግዛት አለ፣ እንዴት ነው ራሳችንን ለዓላማችን የምንገዛው የሚለውን በቃ። እና self discipline በመጀመሪያ ምንድን ነው? እሱን እንድታስረዳኝ እፈልጋለሁ። ከዛ በመቀጠል ደግሞ ቅድም ከተማ እንዳለችው እንዴት ነው በ high school ላይ ራሳችንን self discipline አድርገን time ኣችንን manage የምናደርገው የምትለውን ነገርና high school ላይ ያለውን የ fire age እንዴት እንገታለን? ሶስት ነገሮችን ነው የፈለግኩት። በቃ self discipline ምንድን ነው? Time ኣችን እንዴት manage እናደርጋለን በ high school ላይ እና fire age የሚባለውን ነገር ወይም አፍለኛነትን እንዴት በ high school ላይ እንገታለን የሚለውን አጠር አድርገን ተነግረኝ ነበር። አመሰግናለሁ።
እናመሰግናለን። ጥሩ ጥያቄ ነው። So ወደ አምባሳደር ልለፍና ከዛ እኔ እመለሳለሁ። ሶስቱንም አንድ ላይ አድርጌ በተለያየ ማለት ነው፣ እንደየጥያቄያችሁ በተለያየ አድርጌ እመልሳለሁ። መጀመሪያ አምባሳደር የሚለው ነገር ካለ ወደ እሱ እንሂድ። አምባሳደር መቀጠል ትችላለህ።
ይሰማል? ምስጋናው ይሰማል?
ይሰማል አምባሳደር፣ ይሰማል፣ ይሰማል። አዎ።
በጣም ጥሩ። አይ ጥሩ observe አድርገዋል። ምክንያቱም እነዚህ ሁለት ነገሮች በተለይ ዲሲፕሊን እና አንድ ደግሞ ትልቅ የተረሳው ነገር ከ time management በተጨማሪ consistency የሚለው concept ተመሳሳይ ነው። ጥያቄያቸው ሶስቱም ተመሳሳይ ስለሆነ ነው። የኔን ሀሳብ ልስጥና አንተ add የምታደርግበት ካለ በተለይ መጨረሻ ላይ ጠየቀውን እሱን add ታደርግበታለህ። ምንድነው ዲሲፕሊን ራሱን የቻለ አንድ ተግባር ነው። ዲሲፕሊን ግን ብቻውን ግን ውጤት አያመጣም ነው። ውጤት ማያመጣበት ብዙ መንገዶች አሉ። አሁን ዲሲፕሊን የሆኑ person ኦች ነው። አሁን ለምሳሌ አንድ ስፖርተኛ ወይ ደግሞ ኳስ ተጫዋች ሊሆን ይችላል፣ ወይ ደግሞ የሆነ አንድ እዚህ ነገር ላይ የተሰማራ ሰው መጀመሪያ ለዛ ነገር disciplined መሆን አለበት ነው፣ መገዛት አለበት ነው። መገዛት ማለት ለምሳሌ አሁን ሯጭ ከሆነ ሌሊት ተነስቶ ሌሊት ለመነሳት መጀመሪያ ራሱን መንገር አለበት። ሩጫ የሚሮጥበትን ሰዓት፣ የት እንደሚሮጥ፣ የት ጋር exercise እንደሚያደርግ settle አድርጎ mental ኡ አይምሮ ላይ፣ ከዛ ለሱ መነሳቱ ዲሲፕሊን ያደርገዋል፣ ቦታው ላይ መገኘቱ ማለት ነው። ይሄ አንድ ነገር ነው። ያ ዲሲፕሊን ነው። ምክንያቱም ይሄ ሰውዬ በጠዋት ተገኝቷል፣ የት ቦታው ላይ ተገኝቷል ማለት ነው። ምን ለማድረግ? ስፖርት ሊሰራ። Okay፣ ዛሬ ተነሳ፣ ነገ ተነሳ፣ ግን ቀጣይ ስራዎች አሉ አይደል? አሁን መጥቶ ቁጭ አይልም አይደል? እዛ ላይ ስራዎችን ይሰራል። እንቅስቃሴ በሚያደርግበት ሰዓት ያ እንቅስቃሴ ዲሲፕሊኑ የፈጠረለት ጥሩ ሁኔታ እንቅስቃሴው በየቀኑ መሆን አለበት ለውጥ ለማየት ማለት ነው። በአንድ ቀን ወይ በአንድ ጨረቃ ምናምን የሚለወጥ ነገር ስለማይኖር በየቀኑ ሲያደርገው within long period of time፣ በጣም በረጅም ጊዜ ያ ዲሲፕሊኑ ከቀጣይነቱ ወይ ደግሞ consistency habit ይፈጥራል ማለት ነው፣ ልማድ። አንዳንድ መጽሐፎች ካነበባችሁ በ21 ቀን ላይ ተከታታይ ነገሮችን አንድ ነገር ካደረጋችሁ ያ ነገር ልምድ ወይ ደግሞ habit ይሆናል የሚል ነገር አለ። So ቀጣይነት ያለው ነገር ለማድረግ ዲሲፕሊኑን እና ቀጣይነቱን consistency ውን ይዞ ሲከሄደ ያን ነገር የማሳካት ግቡ ወይ ደግሞ ሁኔታው ሰፊ ነው ማለት ነው። So discipline plus consistency is achieving the goal of your object ማለት ነው። ያንን የፈጠራችሁትን ወይ ደግሞ ማድረግ የምትፈልጉትን ነገር object ኡን የሚመታላችሁ ሁለቱ combine ሲደረጉ ነው። እዚህ ውስጥ ምን ምን አለ ማለት ነው? አሁን ዲሲፕሊን ውስጥ ምን አለ? Time management አለ። Time መጠበቅ አለ። 11 ሰዓት ነው የሚነሳው ለስፖርት፣ አዎ 11 ሰዓት ነው የሚነሳው። Okay፣ ሁሌ 11 ሰዓት ላይ መነሳት አለበት ማለት ነው። So ራሱን ዲሲፕሊን ሲያደርግ ከ time ኡ ጋር ነው አንድ ላይ ነው፣ time ኡንም ተያያዥ ነገሮችንም በሙሉ አግዞት ወይ ደግሞ ይዞ ነው የሚወጣው ማለት ነው። Okay፣ እነሱን ካደረገ በኋላ ቅድም እንደነገርኳችሁ ደግሞ ቀጣይነት መኖር አለበት። በአንድ ቀን የሁለት ቀን ተግባር አይሆንም ማለት ነው። ለውጥ የሚመጣው ቀስ እያለ ነው አይደል? አሁን ለምሳሌ ምስጋናው ዩቲዩብን ሲጀምር አንድ subscriber ብሎ ነው አይደል? ሁለት፣ ሶስት፣ አራት ብሎ ነው የሚጀምረው። ከዛስ disciplined ሆነ በዛ ነገር ላይ ለወራቶች ሲዘልቅ consistency ው ደግሞ ምን ፈጠረለት? Subscriber ኦች add እየተደረጉ መጡ ማለት ነው። አሁን almost 2000 አካባቢ አለው። So ምንድን ነው ዲሲፕሊኑና ቀጣይነቱ consistency ው የፈጠረለት ጥሩ እድል አሁን ወደ ጎሉ እየመራው ነው ማለት ነው። ሁላችንም ብንሆን እንደዚህ ነን። አሁን ቲክቶክን ሲጀምር እንደዚሁ አንድ ሁለት ሶስት ብሎ በአንድ ቀን አልመጣም።
በቀጣይነት በምለቃቸው ቪዲዮዎች ወይ በማወራቸው ነገሮች ላይ ተንተርሶ ነው መጥቶ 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 አሁን ያለበት ደረጃ ላይ የደረሰው ማለት ነው። So ይሄን ነገር ለማድረግ አሁን ባቆመው፣ መሀል ላይ ባቆመው፣ ለምሳሌ አሁን በየቀኑ ባልሰራው የሆነ ነገር ይጎለዋል አይደል? Consistency ቀጣይነት ባይኖረው ሰው ይሄማ ሲፈልግ ነው የሚለቀው ምናምን ብሎ ያስባል። So discipline ኑ ላይ time management አለ፣ personal observation አለ፣ የተለያዩ concept ኦች አሉ፣ leadership አለ፣ የተለያዩ ነገሮች አሉት። Consistency ላይ ደግሞ ቀጣይነት ያለው ተግባሮችን sustainability ይኖረዋል ማለት ነው። So ሁለቱን ካደረጋችሁ ወደ goal ኣችሁ achieve ለማድረግ የምትገቡበት መንገድ የተለየ ነው። Self discipline ም ተመሳሳይ ነው። አሁን self discipline ሰው ሲያወራ የተለያዩ concept ኦችን ሊያወራ ይችላል። አንደኛው የ key aspect of self discipline የሚባሉ ነገሮች አሉ። አንደኛው goal setting ነው። Goal ን set ማድረግ ነው። ጎል ምን አይነት ጎል ነው achieve ማድረግ የምትፈልገው? Long ነው short ነው? ለዛሬ ነው ለነገ ነው? ለጠዋት ነው ለከሰዓት ነው? ለማታ ነው ለአሁን ነው ብለህ goal set ይደረጋል። Long term goal ኦች አሉ፣ short term goal ኦች አሉ፣ medium range goal ኦች አሉ። በተለያየ ጊዜ ስለሚደረጉ ማለት ነው። So ያንን clearly set ማድረግ ይኖርብናል ማለት ነው። Clarity define ያደርገዋል ይሄን ነገር። Short term goal ከሆነ ይሄ ነው short goal term ኤ፣ long term ከሆነ ደግሞ long term ኡ ይሄ ነው ተብሎ break እናደርገዋለን። እስኪ እንደ schedule break down እናደርገዋለን። ፕላናችንን ወይ ደግሞ goal ኣችንን break down እናደርጋለን። ሁለተኛው ደግሞ time management ነው። Time management prioritizing task ነው። Task ኡ የትኛው ይቅደም ነው። ለየትኛው ስራ የትኛው ይቅደም፣ የትኛው አንዳንድ ጊዜ ከጋሪው ፈረሱ ቀደመ የሚባል ነገር አለ አይደል? ከፈረሱ ጋሪው ቀደመ የሚባል አለ። ጋሪው ከፊት ከሆነ ፈረሱ ሊጎትተው አይችልም። ፈረሱ ነው ከፊት መሆን አለበት ጋሪውን ለመጎተት። So የትኛው ስራ መጀመሪያ ይምጣ፣ የትኛው ስራ ከኋላ ይሁን፣ የትኛውን ነገር ላስቀድም የሚለውን time management ላይ ወይ ደግሞ prioritize ስናደርግ የትኛው በየትኛው ሰዓት እንስራ የሚለውን እናስቀምጣለን ማለት ነው። ሌላው አንዳንድ ጊዜ practice ስናደርገው ቶሎ ውጤት ማግኘት የምንፈልጋቸው ነገሮች ሊኖሩ ይችላሉ። Delayed gratification ይባላል። እነዚህ አሁን ነገሮች ምንድን ናቸው? ቶሎ አሁን ወዲያው መክበር የሚፈልጉ ሰዎች አሉ አይደለ? ወዲያው የሆነ ነገር አድርገው ቶሎ ብለው ሀብታም፣ ወዲያው በአንድ ጊዜ ሀብታም ወይ ደግሞ በአንድ ጊዜ ባለ ሀብት ወይ ደግሞ በአንድ ጊዜ ብር ያለው ለመሆን የሚፈልጉ ሰዎች አሉ። So እንደነዚህ አይነት ሰዎች ላለመሆን መሞከር ነው። ለውጥ የሚመጣው ቀስ በቀስ እንደሆነ አውቀን delay ነት ያለው ነገር ደግሞ በተለይ ጥፍጥናው በጣም አሪፍ ነው የሚሆነው። አስበንበት አተኩረንበት ጊዜ ሰተን ስለምንሰራው በጣም ጥሩ ይሆናል እና እሱ ላይም ማተኮር በፍጥነት ሳይሆን በጥራት መስራትን መቻል ይኖርብናል። አራተኛው self control ነው። እንዴት ነው ራሳችንን control የምናደርገው ነው። በተለያየ መንገድ ራሳችንን control ልናደርግ እንችላለን። Develop strategy፣ strategy ልንነድፍ እንችላለን። የተለያዩ ሀሳቦችን ልናስወግድ እንችላለን። አሁን እዚህ ላይ self control ሲባል ራስን መግዛት ብቻ ሳይሆን ራሳችንን ለመግዛት የምንጠቀማቸው ቴክኒኮችንም ጭምር ነው ራሳችን ላይ የምናደርገው ማለት ነው። What type of technique does we have? ራስን ለመግዛት ጥሞና ነው፣ meditation ነው፣ ጸሎት ነው፣ ምንድን ነው ትምህርት ነው፣ ማንበብ ነው፣ library መግባት ነው። በቃ ራሳችንን ልንገዛበት የምንችላቸው መንገዶች ምን ምንድን ናቸው ብለን በራሳችን ጸባይ፣ አመለካከት መምረጥ ይኖርብናል። ከዛ ደግሞ ጥሩ ነገር ካለ ደግሞ አምስተኛው routine and habit ነው፣ መደጋገም መደጋገም። እየደጋገምነው ስንመጣ ያንን ነገር የመለወጥ ነገር ባህሪ ይኖረናል። Atomic Habit የሚባል መጽሐፍ አለ። ጆን ክሌር የጻፈው፣ ጄምስ ክሌር የጻፈው መጽሐፍ ካነበባችሁት "Tiny changes, remarkable result" ነው የሚለው። ትንንሽ የሆኑ change ኦች ግን መጨረሻ ላይ ግን ሲጠራቀሙ ምንድነው የሚያደርጉት? Remarkable result ነው የሚያመጡት። በየቀኑ 10 10 ብር ብታስቀምጡ ወይ 100 100 ብር ብታስቀምጡ በአመቱ መጨረሻ ላይ ተጠራቅሞ ስንት ነው የሚሆንላችሁ? አንዳንድ ብር ብታስቀምጡ 365 ብር ምናምን ይሆንላችሁ። 100 ብር ብታስቀምጡ አስቡት እንግዲህ 10 ብር ስታስቀምጡ እንደዚህ ትንንሽ ነገር ነው ለእኛ የሚመስለን፣ ግን ሲጠራቀሙ ደግሞ ትልቅ ለውጥ ያመጣሉ። ስፖርተኛም በአንድ ጊዜ ጡንቻ አይወጣም። ኢንጂነርም በአንድ ጊዜ ኢንጂነር አይሆንም። የተለያዩ phase ኦችን አልፎ ነው ትንንሽ ነገሮችን ተምሮ እያደገ ሲመጣ፣ እየለወጠ ሲመጣ፣ እየጨመረ ሲመጣ፣ ያለው ነገር ላይ እየጨመረ add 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 ሲያደርግ ነው አይደለ እድገታችንም ሁሉ ነገራችንም የሚጨምረው። እና tiny change ኦችን ወይም ጥሩ ነገሮችን ያሉንን ነገር routine ማድረግና መደጋገምና habit ማድረግ፣ ልምድ ማድረግ ሌላኛው self control ወይ ደግሞ ራሳችንን self discipline ለማድረግ የሚጠቅሙ መንገዶች ናቸው። ሌላው accountability ተጠያቂነት ነው። የራሳችንን ጎል አሁን ልክ እዚህ ጋር እንዳመጣችሁት ይሄ ጎል አለኝ፣ ይሄን ነገር ማድረግ እፈልጋለሁ ብላችሁ share ማድረግ አለባችሁ። Share your goals with others to find an accountable partner። አሁን partner ልትፈልጉ እዚህ ውስጥ አሁን partner ሊኖራችሁ ይችላል። Uplift Initiative ኢትዮጵያ ውስጥ ወይም ደግሞ እዚህ ቴሌግራም ቻናል ውስጥ ማለት ከእናንተ ጋር መስራት የሚፈልግ። አሁን Uplift እኮ ፕላኑን እየነገራችሁ ነው።
በሚቀጥለው አመት የተለያዩ ስራዎች እሰራለሁ፣ ወጣቶች ላይ አተኩሬ እሰራለሁ፣ በሰላምና ደህንነት ላይ እሰራለሁ፣ environment protection ላይ እሰራለሁ፣ ገንዘብ የሚያስመጡ ቲክቶክ content ኦች ወይ ደግሞ content creating ኦች ላይ እሰራለሁ፣ ከኔ ጋር ስሩ እያለ ነው። So ይሄ ምንድን ነው? ጎሉን ሰጣችሁ ማለት ነው። እናንተ ከዚህ ጋር ከተስማማችሁ okay ከዚህ ድርጅት ጋር መቀጠል አለብን፣ ምክንያቱም የምናገኘው ጥቅም immense ነው፣ ብዙ ነው ብላችሁ ካመናችሁ join ታደርጋላችሁ። So you have to share your idea ወይ ደግሞ goal ኣችሁን partner እንድታገኙ ይረዳችኋል። Personal የሆኑ ጎላችሁ ማለት ለራሳችሁ የምታስቡት ነገር ካለ share ላታደርጉ ትችላላችሁ። ግን ከብዙሃን ጋር መስራት የምታስቡት ነገር ካለ share ማድረግ ነው። ሌላው ደግሞ resilience ነው። Resilience የታወቀ ነገር ነው። አንዳንድ ጊዜ እያንዳንዱ ነገር adaptation አለው። Adaptation technique አለው፣ mitigation technique አለው። አንድ ነገር ሲመጣ ከዛ ነገር ጋር መላመድ መቻል አለብን። ጎል ስናወጣ ወይ ደግሞ የሆነ ስራ መስራት ብንፈልግ ኪሳራ እንዳለው risk እንዳለው ማወቅ አለብን። ካለ ኪሳራ የሚሰራ ነገር የለም። ብድር መበደር እንዳለብን ልናቅ ይገባል። ካለ ብድር የሚሰራ ነገር የለም። ብድር አንዱ ኢንቨስትመንት ነው። Risk አንዱ ኢንቨስትመንት ነው። በእነዚህ ነገሮች ላይ ተንተርሰን የምንሰራቸው ስራዎች ከሆኑ የራሳችንን ወይም ደግሞ የምናሳድገውን የእኛነታችንን ባህሪ እያሳደግን ነው የምንመጣው። ለምሳሌ ኤለን መስክ ብዙ ጊዜ spaceship ኦቹን ሲሞክር ማለት ነው ብዙ ጊዜ fail አድርገውበታል። አሁን በቅርቡም fail አድርጓል ሁለት ጊዜ በቢሊዮን የሚቆጠር ዶላር እያወጣ እየሰራቸው ማለት ነው። ግን ምንድን ነው ተስፋ አልቆረጠም። ያው risk አለው፣ risk ስላለው ተስፋ ስለማይቆርጥ እየደጋገመ ነው የሚሰራው። So ምንድነው እኛም አንድ ነገር ሞክረን አይ ይሄ ነገር fail አደረገብኝ በቃ ከሰርኩኝ፣ ወይ ደግሞ ተውኩት፣ ወይ ደግሞ የሚያይልኝ ሰው የለም፣ ወይ ደግሞ ቲክቶክ ስለቅ እንደዚህ የሚያደርግልኝ ሰው የለም ብለን ካቆምነው ቆምን ማለት ነው። So ምን ማድረግ አለብን? ከዛ ነገር ጋር adapt ማድረግ አለብን። ግን adapt ስናደርግ ደግሞ ስትራቴጂ መቀየስ አለብን ማለት ነው። The Art of War የሚባል አለ። ሱንዙ የጻፈው በአማርኛም በእንግሊዝኛም የተጻፈ አለ። እንደ ጄኔራሎች just እንደ ጄኔራል ነው መሆን ያለበት። አንድ ሰው ለራሱ እንደ ጄኔራል ነው መሆን ያለበት። Okay ዛሬ በዚህ መንገድ እሄዳለሁ፣ ይሄን ጎሌ ያኛው ነው፣ ያንን ጎል ላይ ለመድረስ በየትኛው አቅጣጫ እሄዳለሁ ብሎ ስትራቴጂ ይነድፋል። ከፈለገ ዞሮ ተሽከርክሮ ሁለት ዙር ዞሮ ቦታው ላይ ሊደርስ ይችላል። ከፈለገ ደግሞ በአቋራጭ ተጠቅሞ ሊገባ ይችላል። ከፈለገ ደግሞ በአየር ላይም ሊሄድ ይችላል። ከሶስቱ በአንዱ በየትኛው መንገድ ነው የሚሄደው ብሎ ወይ ደግሞ አራትም አምስትም አስቀምጦ ስትራቴጂ ይነድፋል። So ሰው እንደ ጄኔራል ነው መሆን ያለበት። አንዱ መንገድ ቢዘጋበት plan B ማዘጋጀት አለበት በሌላኛው መንገድ። ጎሉ ተመሳሳይ ነው፣ ግን the way what we how we can achieve that goal, the way how can we use the strategic path መለዋወጥ ይችላል። ስትራቴጂው መለዋወጥ ይችላል። ግን ጎላችን ግን አንድ ነው። ኳስ ጨዋታ ማሸነፍ መሸነፍ አቻ ነው አይደል? ብዙ ብዙ ቡድኖች ግን የሚገቡት ለማሸነፍ ነው። ለማሸነፍ ብዙ ታክቲክ ይጠቀማሉ፣ ብዙ ስትራቴጂ ይጠቀማሉ። Defensive line አድርገው አንድ ጎል አግብተው ተከላክለው የሚወጡ ቡድኖች አሉ። አንዳንዶቹ ደግሞ ለአቻም ብቻ ብለው ስትራቴጂ ነድፈው አቻ ለመውጣት የሚወጡ አሉ። አንዳንዶቹ ብዙ ጎል እንዳይገባባቸው የሚያደርጉ አሉ። So ምንድን ነው የሚለያቸው? ስትራቴጂ ነው የሚለያቸው፣ የሚጠቀሙበት መንገድ ነው። ጎላቸው ወይ አቻ መውጣት ነው፣ በትልቁ ደግሞ ማሸነፍ ነው ከቻሉ ማለት ነው። So የእኛም ደግሞ መንገዳችንን የምንለውጠው ጎላችንን ሳይሆን መለወጥ ያለብን የምንሄድበትን መንገድ ነው። አስተሳሰባችንና የምንሄድበት መንገድ መለወጥ አለበት የሚል ሀሳብ አለኝ። በጥቅሉ እነዚህ ብዙ ናቸው ሀሳቦቹ። እነዚህን ጠቅልል አድርጌ ለማቅረብ ነው የሞከርኩት። ግልጽ ያልሆነ ነገር ካለ ደግሞ ምስጋናው ያነሳዋል ብዬ አስባለሁ። አመሰግናለሁ ምስጋናው።
እናመሰግናለን አምባሳደር፣ ጥሩ ነጥቦች ናቸው የገለጽካቸው። So የኔን reflection ልስጥ። በመጀመሪያ የአብጸጋ ያነሳው ጥያቄ ነው። ምንድን ነው ያለው? አዲስ ዓመት ሲመጣ የምናወጣው እቅድ እንዴት ወደ መሬት ማውረድ ይቻላል? Disciplined እና dedicated ሆኖ ወደ መሬት እንዴት ማውረድ ይቻላል? በተመሳሳይ ሁኔታ ኤም ከተማም እንዴት ዲሲፕሊን እና dedication ሆኖ ከእንደገና ደግሞ ሚስተር አሚር self discipline ምን ማለት ነው ብሎ ነው የጠየቀው። So ከ definition እንጀምር። ሁሉም ነገር እኔ ቪዲዮም ስሰራ ሁሉንም ነገር የምጀምረው ከ definition ነው። እንትን እንደዚህ እንደዚህ ነው ተብሎ define መደረግ አለበት። So self discipline ምን ማለት ነው? አንድ ሰው ግብ አለው። ያን ግብ ለማሳካት የሚሄድበት ርቀት ነው። Self discipline ማለት አንድ ሰው ግቡን ለማሳካት ምን ያህል ርቀት ይሄዳል ማለት። ለምሳሌ 12ኛ ክፍል high school ተማሪ ነው ሚስተር አሚር። So 12ኛ ክፍል successful ሁኜ 500 በላይ አምጥቼ አልፋለሁ ከሆነ እቅድህ 500 በላይ አምጥቶ ለማለፍ ግብህ 500 በላይ ማምጣት ነው።
So ከ500 በላይ አምጥቶ ለማለፍ ምን ያህል ትጥራለህ? ምን ያህል ታነባለህ? የምታነብበት ጠዋት ሌሊት እየተነሳ የምታነብበት ምንድን ነው? ያ ግብህን ለማሳካት የምትወስደው እርምጃ ነው ማለት ነው። So ያ ምንድን ነው? Self discipline ነው። በአካል ብቁ ለመሆን fit ለማድረግ ከሆነ ሀሳብህ ጠዋት ማታ ወይም ደግሞ በፕሮግራም መሰረት ሳትሰለች ጂም መሄድ ማለት ነው። ያ ምንድነው? Self discipline ነው። Self discipline without consistency ምንም ነው። ለምሳሌ የአንድ ሳምንት እንትን ወረት ከሆነ ነገሩ ምንም ለውጥ አይመጣም፣ ረዥም የሆነ ለውጥ አይመጣም። እና አንድ trainer ጓደኛ አለኝ እና ሲነግረኝ አዲስ ዓመት በመጣ ቁጥር የ gym membership የሚመዘገቡ ሰዎች ብዙ ናቸዋል። በዚህ ዓመት እኔ ተለውጬ ሰውነቴን ገንብቼ ምናምን፣ ከዛስ አንድ ወር በኋላ የከፈሉትን እንኳን ሳይጨርሱ ነው የሚወጡት። So ምንድን ነው ዲሲፕሊን ማለት? ግባችንን ለማሳካት የምንሄድበት ርቀት ወይም ደግሞ ግባችንን ለማሳካት የምንከፍለው መስዋዕትነት self discipline ይባላል። አሪፍ example ኦች ቻይናዎቹ ናቸው። ይሄ martial art ለመማር የሚወስዱት ራሳቸውን እየተቀጠቀጡ ሰውነታቸው ከድንጋይ በላይ እስኪጠነክር ድረስ የሚወስዱት እርምጃ የቻይና ፊልሞች የምታየው ከሆነ ያ self discipline ነው። The Pursuit of Happiness የሚለውን ፊልም ካያችሁት ምንድነው? ግቡን ለማሳካት ሰውየው የሚሄድበት ርቀትን ነው የምታዩት ማለት ነው። So የሰው ልጅ ግቡን ለማሳካት የሚሄድበት ርቀት ዲሲፕሊን ይባላል። አሁን ለምሳሌ እኔ ዛሬ አዲስ ዓመት ስጦታ ብዬ ፕሮግራም አዘጋጅቻለሁ። ከማን ጋር በመሆን? ከ Uplift Initiative ኢትዮጵያ ጋር በመሆን። አንድ ሰውም ቢመጣ ይሄን ፕሮግራም አደርገዋለሁ። የ audience መብዛትና ማነስ ይሄን የኔን ፕሮግራም affect እንደማያደርገው እኔ እርግጠኛ ነኝ። አንድ ሰው ቢመጣም even ማንም ባይመጣ እኔና አምባሳደር ብቻ ብንሆን ሁለታችን አውርተን እንዘጋዋለን። ይሄን ፕሮግራም ሁለታችን ብቻ አውርተን ይሄን ፕሮግራም እንዘጋዋለን። አንዳንድ ጊዜ ቤተክርስቲያን እሄዳለሁ እና ቤተክርስቲያን ስሄድ ብዙ ሰው ሲመጣ ስብከቱ ሰፋ ይላል። ትንሽ ሰው ሲመጣ ስብከቱ ጠበብ ይላል። So አንድም ሰው አክብሮ ከመጣ ያን ነገር ማድረግ ነው። So እንዴት ልበላችሁ፣ ገንዘብም ስታገኝ ለማግኘት ከሆነ እቅዳችሁ፣ ብዙ ገንዘብ ሀብታም ለመሆንም እቅዳችሁ ከሆነ ከትንሽ ነው የሚጀመረው። ከዛ በኋላ ግን build እየተደረገ ይመጣል። ነገ ከነገ ወዲያ ይሄ እንደዚህ አይነት ፕሮግራሞች በክፍያ የሚሆንበት ጊዜ ይመጣል። እኛ አሁን ስጦታ፣ ሽልማት ከዚህ በፊትም how to be content creator የሚለው መርሃ ግብራችን ላይ በሰርተፍኬት free certificate ሰጠ ምናምን ነው ሰዎችን ይጋብዝ። የሆነ ሰዓት ከፍለው የሚመጡበት ጊዜ ይመጣል። እና ምን ልላችሁ ነው፣ ዲሲፕሊን ማለት ግባችሁን ለማሳካት የምትከፍሉት ዋጋ ነው። ለግባችሁ ለዓላማችሁ ያላችሁን passion። Passion ደግሞ ምንድን ነው? Passion ደግሞ extreme suffering ነው። ለዛ ነገር ለምትወዱት ነገር የምትከፍሉት ዋጋ ነው። ዲሲፕሊን ያስፈልገዋል passion ን ለማሳካት ማለት ነው። The Passion of Christ የሚለው ፊልም እሱ አሪፍ ምሳሌ ነው። So የሚከፍለውን ዋጋ ነው የሚያሳየው። Passion ምንድን ነው? Extreme suffering ነው። የላቲን word ነው። So ለዛ ለዓላማችን ለግባችን የምንከፍለው sacrifice ምንድን ነው? Passion እንለዋለን ማለት ነው። So ምን ያህል passionate ነን ለዛ ነገር። So passion ኣችን አሪፍ ከሆነ ምንድነን ምን ይኖረናል ማለት ነው? Dedication ይኖረናል፣ plus ደግሞ self discipline ይኖረናል ማለት ነው። So self discipline definition ኑን እና how to be የሚለው ምንድነው? አንድን ነገር መጀመሪያ ልናምንበት ይገባል አላማውን። እኔ የዛሬ ዓመት ባለፈው ዓመት almost ዓመት ሆኖኛል። ዩቲዩቡን ስጀምር ብታምኑም ባታምኑ ዜሮ subscriber ነበረኝ። ዜሮ subscriber ነበረኝ። ሀሳብ ግን ነበረኝ። ሀሳብ ነበረኝ። ይሄ mic፣ ring light እና even ስልክ አልነበረኝም record የማደርግበት። በሰው iPhone ነበር ተበድሬ የማደርገው። በቃ ስላመንኩበት ጓደኛዬ እየመጣ ነበር የሚቀርጸኝ። ከዛ በኋላ በ path ኤ ባለፈውም ብየዋለሁ፣ በ path ኤ ያገኘኋቸው ሰዎች አሁን ላይ እኔ ቪዲዮዬን record የማደርገው በ Sony A7 ነው። Almost የ400 ምናምን ሺህ ብር ካሜራ ነው። በሱ ነው record የማደርገው። Light ring light አይደለም የምጠቀመው፣ አምራን ነው የምጠቀመው። So አገዘኝ ማለት ነው። መንገድ ጀመርኩ፣ አገዘኝ። ነገ ከነገ ወዲያ ደግሞ ከዚህ የተሻሉ ነገሮች ይመጣሉ። Uplift Initiative ን ስንመሰርት እኔና አምባሳደር አቡበከር from nothing ከኪሳችን እያወጣን ብዙ ነገር build አደረግን። አሁን ላይ ግን ለብዙ ሰው መትረፍ ቻልን። ብዙም influence እያደረግን ነው ማለት ነው።
ዋናው ነገር እሱ ነው። ዋናው ነገር የህይወትን ግብ፣ የህይወትን ዓላማ መረዳት ነው። ገንዘብ ላይኖራችሁ ይችላል። ገንዘብ ስላላችሁ ሰው ይከተለኛል ብሎ ማሰብም ቀሽምነት ነው። ማህተመ ጋንዲ በባዶ እግራቸው እየሄዱ ነበረ። በጣም ብዙ ሰው ሲከተላቸው የነበሩ። So መጀመሪያ ሀሳብ ይኑራችሁ። በጣም ጠንካራ ሀሳብ ካላችሁ ያንን ሀሳብ ለሰዎች የምታስተላልፉበት መንገድ እርግጠኛ ከሆናችሁ ዲሲፕሊን ማለት ያን ነገር ለማሳካት የምትወስዱት የቀን ተቀን እርምጃ ነው። With consistency ማለት ነው። With የድግግሞሽ ኃይል፣ ከድግግሞሽ ኃይል ጋር የምታሳኩት ነገር ነው ማለት ነው። So የድግግሞሽ ኃይል ያስፈልጋል። Discipline ን discipline የሚያደርገው የድግግሞሽ ኃይል ነው ማለት ነው። So discipline ን በዚህ ያየ። ሁለተኛው ወደ dedication ንም አይተነዋል። I think ያብጸጋ ወደ ምንድን ነው የምንሄደው? ወደ time management። Time management ላይ the best book፣ ይህም መጽሐፍ ላመጣ ሂጄ ነው። The best book እኔን የረዳኝ Eat That Frog የሚለው ነው። Eat That Frog Brian Tracy ነው የጻፈው እና Stop Procrastinating ይላል። ይሄ መጽሐፍ በጣም አሪፍ መጽሐፍ ነው። አሪፍ መጽሐፍ ነው። እኔ ጓደኛዬ ነው ስጦታ የሰጠኝ፣ እንደውም ፈርሞበታል። ዳንኤል ደምረው 2014 08 29፣ በ29ኛው ቀን በስምንተኛ ወር 2014 ላይ ነው የሰጠኝ። 2014 ላይ ነው የሰጠኝ ማለት almost 2018 መጣ፣ 4 አመቱ ማለት ነው። እና በጣም የጠቀመኝ መጽሐፍ ነው የብራያን ትሬሲ መጽሐፍ Eat That Frog። Stop procrastinating ነው የሚለው። ስራ ለነገ ማለት ማቆም። ዛሬ ዛሬ ናት፣ የተሰጠችን ጊዜ ዛሬ ነች። አዲስ ዓመትም ሳናይ የሚፈጠረው ነገር አይታወቅም። ማድረግ የሚገባንን ዛሬ ላይ ነው ማድረግ ያለብን። ስራ ለነገ ያጀለጅላል፣ ምግብ ለነገ ያገለግላል ይባላል። ምግብ ነው ለነገ የሚባለው። ምግብ ነገ ልበለው እችላለሁ ትላለህ፣ ዛሬ ከጠገብክ በኋላ ማለት ነው። ስራ ግን ለነገ አይባልም። ስራህን ዛሬ ላይ ነው መስራት የሚገባህ። መስራት የሚገባህን ዛሬ ላይ ስትሰራ ነገ ውጤታማ ትሆናለህ ነው የመጽሐፉ ሀሳብ። እንዴት ስራ ለነገ ማለት ማቆም እችላለሁ? 21 ways to stop procrastinating ነው የሚለው። Procrastinating ማቆሚያ 21 መንገዶች ነው የሚለው እና procrastinating ን እንዴት ማቆም እችላለሁ የሚለው ነገር በጣም ወሳኝነት አለው። So ስራ ለነገ ማለት ማቆም አለብን። ከእንደገና time management ላይ four quadrant አሉ። Four quadrant አሉ። ከዚህ ቀደም የሰራሁት የ time management ቪዲዮ አለ፣ እንደ reference ተጠቀሙት። ግን four quadrant ኡን ላውራ አሁን። የመጀመሪያው quadrant ምንድን ነው? Important እና urgent የሆኑ ነገሮችን መለየት። ምን ማለት ነው? እጅግ በጣም ጠቃሚ የሆኑ ነገሮችን እና እጅግ በጣም አስቸኳይ የሆኑ ነገሮችን first priority መስጠት፣ የመጀመሪያ priority መስጠት። ለእኔ በጣም ለህይወቴ በጣም ሊጠቅመኝ የሚችለው ምንድን ነው? ለህይወቴ ሊጠቅመኝ የሚችለው ምንድን ነው? ምንድን ነው አስቸኳይ የሚለውን ካነጻጸርን በኋላ ይሄን first priority እንሰጠዋለን። ከዛስ በጣም በጣም አስፈላጊ፣ በጣም አስፈላጊ፣ ከእንደገና በጣም አስፈላጊ ሳይሆን no፣ በጣም አስቸኳይ፣ በጣም ዝቅተኛ አስፈላጊ፣ የአስቸኳይነቱ መጠን ከፍተኛ፣ የአስፈላጊ መጠኑ ደግሞ less የሆነውን በሁለተኛ priority እንሰጠዋለን። በሶስተኛ priority ደግሞ የምንሰጠው important ሆኖ አስቸኳይነቱ ደግሞ ዝቅ ያለውን እንወስዳለን። በአራተኛ ወይም ደግሞ least priority የምንሰጠው አስቸኳይም ጠቃሚም ያልሆነው ነገር አራተኛ priority እንሰጠዋለን። So በአራቱ quadrant ማውጣት ትችላላችሁ እቅዳችሁን፣ የሳምንት እቅዳችሁን በአራቱ quadrant ልታውጡ ትችላላችሁ። አሁን ለምሳሌ በዓል እየደረሰ ነው። So ለበዓል ዶሮ መግዛት ምንድን ነው? አስቸኳይም important ም ሊሆንብን ይችላል። ምክንያቱም በዓሉን በዓል ከሚያስመስሉ ነገሮች ውስጥ አንዱ ስለሆነ ማለት ነው። ይሄኛውን እንደ first priority ልንሰጠው እንችላለን። አሁን ለምሳሌ exam ደርሶብን ሊሆን ይችላል ሚስተር አሚር። So ሲኒማ መግባት ነው ወይስ ለፈተናው ማጥናት ነው important ኡ ለኔ የሚለውን ነገር ታያለህ። ከዛ አስቸኳዩ ነገር ምንድን ነው? አእምሮዬ መዝናናት አለበት ከሚል ከአስቸኳይ ከ urgency አንጻር ታይና ከዛ ከሁለቱ ነገር አወዳድረህ priority መስጠት ነው። ለነገሮች priority መስጠት ያቀልልናል ነገሩን ማለት ነው። So ያንን በማድረግ time ኣችንን ለ management እንዲመች እናደርገዋለን። ነገሮችን ከፋፈልን በአራት quadrant። በአራት quadrant ከከፋፈልን በኋላ የሳምንት እቅድ እናወጣለን። የሳምንት እቅድ ካወጣን በኋላ የቀን እቅድ እናወጣለን። የቀን እቅድ ካወጣን በኋላ ደግሞ to-do list እናወጣለን። ዛሬ ምን አደረግኩ? Tick tick እያደረግን ራሳችንን ምን እናደርጋለን? Track እናደርጋለን ማለት ነው። Track ለማድረግ እንጠቀምበታለን። So tracking method ም ስላለ ለዛም እንጠቀመዋለን። So time management ማለት ጊዜን በአግባቡ መጠቀም ነው።
ለ high school ተማሪ ነኝ ስላለኝ ሚስተር አሚር የጠቀመኝን ነገር ልንገርህ። እኔ high school የተማርኩት ገላን ልዩ የወንዶች አዳሪ ትምህርት ቤት የሚባል ነው። ማለትም የሴቶቹ መነን ሲከፈት የወንዶቹ ቃሊቲ ገላን ላይ ተከፍቷል። ቃሊቲ 08 ማለት ነው። ከደራርቱ ትምህርት ቤት ጀርባ ያለው የወንዶች አዳሪ ትምህርት ቤት ነው የተማርኩት። እና ምን መሰለኝ የማደርግ የነበረው፣ almost ራሴ ነኝ ልብሴን የማጥበው። የምግብ ሰልፍ ተሰልፈህ ነው የምትበላው። እንደ ዩኒቨርሲቲ ማንም ይቆጣጠር የለም። So time ን በአግባቡ manage ካላደረግክ ውሃ ይበልሃል። እንዳለ ሰቃይ ተማሪ ነው ያለው። በዛ ሰዓት የገባ ነው እኛ 10ኛ ክፍል 4 ወይም ደግሞ 3.8 በላይ ያመጡ ተማሪዎች ናቸው አንድ አዳሪ ትምህርት ቤት ያስገቧቸው። So ማድረግ የነበረብኝ ምንድን ነበረ መሰለ? ጊዜን track ማድረግ ነው የጀመርኩት። ሳምንት ውስጥ ማድረግ ያለብኝ assignment ኤን በአግባቡ ሰራለው። Plus ደግሞ እቅድ አወጣለሁ። በእቅዴ መሰረት ነው የምንቀሳቀስ የነበረው። So ከእቅድ ውጭ ዝንፍ አልልም ማለት ነው። Walk እንኳን ስወጣ 30 ደቂቃ walk አደርጋለሁ ከሆነ 30 ደቂቃ walk አደርጋለሁ። Social media ላይ 20 ደቂቃ አጠፋለሁ ከሆነ ከ20 ደቂቃ ዝንፍ አልልም ነበረ። So ያኛው ለምን ጠቀመኝ? የተሻለ ውጤት score እንዳደርግ፣ አሁን ላይ ደግሞ ያለኝን ይሄ የ time management skill ኤን build እንዳደርግ ረድቶኛል ማለት ነው። So የምታደርገው ምንድን ነው? እቅድ ማውጣት ነው። የሳምንት እቅድ ማውጣት፣ ከዛ የቀን to-do list ማውጣት። እሱን ለማድረግ ደግሞ personally አግዝሃለሁ። የአዲስ ዓመት ስጦታ ስለሆነ ለሚስተር አሚር communicate አድርገኝ በውስጥ መስመር። ለሚስተር አሚር ይህንን የብሬን ትሬሲ መጽሐፍ እሰጥሃለሁ፣ ገዝቼ እሰጥሃለሁ እንደ ስጦታ ማለት ነው። የአዲስ ዓመት ስጦታ ለሚስተር አሚር የምንሰጠው ይህንን መጽሐፍ እንድታነብ ይረዳሃል እና ይህንን መጽሐፍ እንድታነብ ገዝቼ እሰጥሃለሁ። አርብ communicate አድርገኝ፣ አርብ ተገናኝተን የበዓሉ ማግስት እሰጥሃለሁ ማለት ነው። ምንም አይደል፣ እሰጥሃለሁ። So የዛ ቀን አስታውስ አውራኝን አውራሃለሁ፣ እኔም እሰጥሃለሁ ይሄን መጽሐፍ። So አንደኛው ስጦታችን ይሄ ነው። So ምንድን ነው፣ በቃ ጊዜን manage ለማድረግ ወሳኙ የሳምንት እቅድ ማውጣት፣ ከዛ በኋላ የቀን እቅድ ማውጣት ነው። ግን እንደ ጀነራል ግብ ማስቀመጥ፣ ግብን ስታስቀምጠው ግብ በራሱ ዲሲፕሊን እንድትሆን ያደርግሃል። Discipline ስትሆን ደግሞ consistently ነገሮችን እንድታደርግ አስፈላጊ ነው ማለት ነው። So ማይነጣጠሉ ሀሳቦች ናቸው። ሌላኛው የተጠየቀው ጥያቄ fire age። Fire age በጣም ከባድ ነገር ነው። Fire age ከባድ ነገር ነው እና እሱን እንዴት አድርገን handle ማድረግ እንችላለን ነው። Fire age ሁሉም ሰው የሚያልፍበት ነገር ነው። Teenager እስከ 23 ድረስ፣ እስከ 22 ድረስ fire age ሊቀጥል ይችላል። ግን ምንድነው ዋናው ቁም ነገር? ግቤን እንዴት ነው ግቤን የማስተዳድረው፣ እንዴት ነው ግቤን የማውቀው፣ እንዴት ነው አላማዬን የማውቀው የሚለውን ነገር ለይተን ማወቅ ነው። አንድ ሰው ወታደር ነው እና ይችን example ልስጥ። ለ fire age በጣም አሪፍ example ነው። እኔ የሰማሁት ጠቅላይ ሚኒስተሩ ሲናገሩት ነው እና በጣም ስለጠቀመኝ እኔም ላካፍላችሁ። ምንድን ነው ያለው መሰላችሁ? አንድ ወታደር ውሃ በጭንቅላቱ ተሸክሞ አልሞ ተኳሾች አሉ እና ከአንደኛው starting point ኡን እና destination ኑን አሳየው። እዛ ጫፍ ድረስ ትሄዳለህ፣ ጭንቅላት ላይ ውሃ አለ። ይቺ ውሃ ጠብ እንዳትል፣ ጠብ ካለ አልሞ ተኳሽ አለ፣ ውሃው ጠብ ካለ ትመታለህ። ውሃውን እንደዚህ አይደለም የሚይዘው፣ እንደዚህ ቀጥ ብሎ ነው የሚሄደው እና ያችኛዋን point ድረስ ሂድ አለው ጀነራሉ፣ normal ወታደሩ ማለት ነው። ከዛ ጀመረ መንገዱን፣ እንደምንም ተንቀጥቅጦ ደረሰ final ኡ ላይ። ከዛ ውሃው ጠብ ሳይል ደረሰ፣ በህይወት ተርፎ ደረሰ ማለት ነው። ከዛ ጀነራሉ ምን አሉት? በመንገድ ላይ ስትመጣ እነዛ የሚያማምሩ ሴቶችን አይተሃል አሉት። አረ በፍጹም አለ። በመንገድ ላይ ስትመጣ የሚስብ ሽታ፣ የምግብ ሽታ ነበረ፣ ሰዎች ስጋ እየጠበሱ ነበር እና ያ ሽታ ሸቶሃል አለ። አረ በፍጹም አልሸተተኝም፣ እኔ ውሃው እንዳይደፋብኝ ስጠነቀቅ ነበር አለ። ከዛስ በመንገድ ላይ ስትመጣ የሆነች ልጅ ከጀርባ እየጠራች ነበረ፣ እሷንስ ሰምተሃታል አሉት። አረ በፍጹም አልሰማሁም፣ እኔ ውሃው እንዳይንጠባጠብብኝ ትኩረት አድርጌ ስራመድ ነበር አለ። So ምንድን ነው moral of the story? አላማህ ላይ ትኩረትህን ካደረግ አይደለም fire age። አሁን ያ ሰውዬ አላማው በጥይት ይመታል ውሃው ጠብ ካለበት።
So ከኋላ የነበሩት የሚያማምሩት ባዶ ራቁታቸውን የቆሙት ሴቶችን አላየም። አይኑ ምን ላይ ነበረ? ትኩረቱ ላይ ነበረ ማለት ነው። አላማው ላይ ነበረ። በጥይት ላለመመታት፣ ላለመሞት የህልውና ጉዳይ ስለነበረ አይኑ ምን ላይ ነበረ? ውሃው ላይ ነበር፣ መንገዱ ላይ ነበረ። ሌላ ነገር ዞር ብሎ አያይም። ትኩረቱን አላማው ላይ የሚያደርግ ሰው ሌላ ነገር በፍጹም አያይም ማለት ነው። ሁለተኛ የሚጥም ሽታ ያለው አፍንጫው እያንዳንዱን የእርምጃውን ነበር ሲያሸት የነበረው። ውሃው ጠብ አለ አላለም የሚለውን ነገር ነበረ ሲያነፈንፍ የነበረው። ጆሮ ሲሰማ የነበረው የእግሩን ኮቴዎች ነበረ። ድንጋይ ሊመታኝ ይችላል አይመታኝም የሚለው። ስለዚህ ሙሉ ትኩረቱ የነበረው አላማው ላይ ነበረ። So fire age እንደ fire age እንዳልኩ ከባድ ነው፣ እድሜ ከባድ ነው። ግን በዚህ ሰዓት ላይ lose የምታደርገው ነገር እድሜ ልክህን ሲያስለቅስ ይኖራል ማለት ነው። 40ዎችን እያለቀስክ 50ዎችን እያለቀስክ ከሰው በታች የሆነ ኑሮ እንድትኖር ያደርግሃል በዚህ ሰዓት የምትሳሳተው ስህተት። So መጀመሪያ ነገር goal set ማድረግ ነው። ጎልህን አላማህን በአግባቡ ማስቀመጥ። ጎልህንና አላማህን በአግባቡ ካስቀመጥክ በኋላ ምንም ነገር ይምጣ አንተ በቃ ምንም ማትናወጥ ሰው ነው የምትሆነው። አላማ ይኖርሃል፣ አላማ አለ። በተረጋጋ መንፈስ ውስጥ ነው የምትሆነው። አትዋዥቅም፣ በነገሮች አትዋዥቅም። ነገ እንዳልኩ ነው 12ኛ ክፍል high score ማድረግ ከሆነ day party ላንተ ምንም አይደለም። የሆነ ዝግጅት ላንተ ምንም አይደለም። Focus የሚሆነው ትምህርት ላይ ነው። ገብቶሃል? Plan A ባይሳካ ደግሞ plan B አለኝ ብለህ ስለምታስብ በዛ ጊዜ ውስጥ በማንበብ ውስጥ በማጥናት ውስጥ የምታዳብራቸው ነገሮች ህይወትን build እንደሚያደርጉልህ ስለምታምን even እንኳን በጣም አጥንቼ 12 fail ባደርግ I have የሆነ ነገር ትላለህ ማለት ነው። So አላማ ስለሚኖርህ ዋናው ነገር ደግሞ አላማን build ማድረግ ስለሆነ በዛ መልኩ ነው መረዳትና ማየት የሚገባ ማለት ነው። So እንደዛ ተረዳልኝ። ይሄንን ይመስላል ሀሳብ። ሌላ ጥያቄ ያለው ሰው ካለ መጠየቅ ይቻላል። ሌላ የምታነሱት ሀሳብ ካለ እናንተም ማውራት ትችላላችሁ። ከዛ በኋላ conclude አድርገን እንዘጋዋለን። ሌላ መጠየቅ ማንሳት የምትፈልጉት ሀሳብ ካለ እስካሁን ካወራናቸው ላይ ያልተመለሰላችሁም ወይም ደግሞ ያገኛችሁት ነገር ካለም ማውራት ትችላላችሁ። ቤካው ማውራት ትችላለህ። ሀሳብን መግለጽ የምትፈልግ ከሆነ እድል ልሰጥህ እችላለሁ። ሌሎቻችሁም ሀሳብ ካላችሁ ማውራት ትችላላችሁ። ሀሳብ ካላችሁ። እሺ፣ መስታወት ETH ማውራት ትችያለሽ።
ይሰማል?
አዎ መስታወት ትችያለሽ ማውራት።
Actually ጥያቄ አይደለም፣ ግን ቅድም ያነሳናቸው ነገሮች ላይ አምባሳደር ያነሳው ነገር በጣም ስለገዛኝ ነው። More የምናደርጋቸው ነገሮች ውጤታማ እንዲሆኑ ከፈለግን consistency አብሮ መሄድ እንዳለበት ትልቅ takeaway ነው ዛሬ ካወራናቸው ነገሮች ላይ። ብዙዎችን የሆነ ነገር እንደ ፋሽን ነው የምንወስደው። የሆነ like የሆነ habit እስኪሆን ድረስ ወይ ደግሞ የሆነ practice habit እስክናደርገው ድረስ እንጀምረዋለን። ከዛ በኋላ በመሀል እናቋርጣለን። ከዛ አዲስ ነገር በተለይ በተለይ ደግሞ አሁን ዲጂታል ቴክኖሎጂ በሰፋበት ጊዜ ላይ ስለሆነ ያለነው የ information ኖች overflow በራሱ አጥፍቶናል ብዬ አስባለሁኝ። ላይክ ኢፍ ዩ ካንት ማኔጅ ፕሮፐርሊ የሚመጣው መረጃ በጣም ስለሆነ get yourself lost። ስለዚህ የሆነ ነገር በግብ የታጠረ ወይ ደግሞ የሆነ ጎል ከፊት set አድርገህ የምትሄደው ነገር ሲሆን consistent መሆን ግድ እንደሆነ፣ disciplined መሆን ግድ እንደሆነ፣ አስገዳጅ መሆኑን ወስጄበታለሁኝና እንደው ለሌላውም እንደ ወደፊት በደንብ ይሄንን focus እናደርገውና እንደ አንድ takeaway እንወስደው በሚል focus ለማድረግ ነው ወይም ላይ ለማተኮር ነው። Thank you።
አመሰግናለን መስታወት፣ ጥሩ ሀሳብ ነው ያነሳሽው። እሺ ሌላ ሚስተር አሚር ያብጸጋ የምትሉት ነገር ካለ፣ ቤካው የምትለው፣ ዳንኤል የምትለው ነገር ካለ።
እሺ አንዴ እሺ፣ ያብጸጋ ይቀጥል።
Can I add something?
እሺ አብጸጋ።
እሺ፣ actually ጥያቄ አይደለም። እኔም ከዚህ አመት ከተረዷቸው ነገሮች reflect ማድረግ የምፈልገው ነገር አለ and something I wish you hear። እንደ mentor ነገር አለ እና last year አዲስ አመት ምንድን ነው ማድረግ የምፈልገው ብሎ ጠይቄ እዛ "Write the list of 10 things you want to accomplish this year" ነው ያለኝ። እዛ እኔ 10 ነገር ጻፍኩ። ከዛ 10 ነገር ጽፌ ካዘጋጀው በኋላ ከነዚ ውስጥ ሶስቱን ወይ ደግሞ ሁለቱን ምረጠው አለ። And then once I chose the two things, ቀጣይ ምንድን ነው የማደርገው?
የአብጸጋ ድምፅ ጠፋብን። የአብጸጋ ድምፅ ጠፍቶብናል። I think network አስቸግሮት ነው መሰለኝ። እሺ ሚስተር አሚር ቀጥልና ከተመለሰ እሱ ይቀጥላል።
አመሰግናለሁ። የእኔ ደግሞ ሀሳብ ሳይሆን እስካሁን ያወራው ነገር በጣም አሪፍ ነገር ነው እና ምን ለማንሳት ነበረ፣ goal ኣችሁን create አድርጉ። የሆነ ጎል ካስቀመጣችሁ በቃ አላማችሁን ካወቃችሁ successful ትሆናላችሁ የሚል ሀሳብ አንስተን ነበር። ግን እንዴት ነው አላማችን የምናስቀምጠው? በምን መልኩ ነው የሚቀመጠው? ለምሳሌ አንድ ሰው ስፖርተኛ መሆን እፈልጋለሁ ካለ በምን መልኩ ነው ስፖርተኛ እንደሚሆን የሚያስቀምጠው የሚለውን ሀሳብ ነበር እንድናወራበት የፈለግኩት።
እናወራበታለን። So እሱ እስከሚመለስ ድረስ አምባሳደር የሆነ ነገር ይበለንና ወደ እንትን እንሄዳለን። እሺ አምባሳደር።
አመሰግናለሁ ምስጋናው። ጥሩ ጊዜ ነው ያሳለፍነው ብዬ አስባለሁ። Actually ያው ጊዜው ብዙ ሀሳብ የሚነሳበት እና ብዙ ማስተማር የሚቻልበት ቢሆንም ዩቲዩብ ላይ ቢሆን ጥሩ ነበር፣ screen share እናደርግ ነበር። አሁን ግን አጋጣሚ ሆኖ screen share ማድረግ አልቻልኩም፣ እየሞከርኩኝ ነበር። So ምንድን ነው የዛሬውን ፕሮግራም እያንዳንዱ ፕሮግራም ላይ እንደ class ውሰዱት። በቃ የሆነ class attend ስናደርግ መጨረሻ ላይ ከዚህ class ምን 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 ታገኛላችሁ ወይ ደግሞ ይሄን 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 ታገኛላችሁ የሚል አለ አይደለ? Course outline ምናምን ሲሰጥ class ውስጥ ካስታወሳችሁ ለምሳሌ unit 1 ይልና introduction to management ካለ የዚህኛውን ስትማሩ ይሄን ይሄን ታገኛላችሁ የሚል ነጥቦች አሉ። So አሁን በዛሬው መማማር እንለዋለን። አሁን mentor እና mentees የለም፣ እዚህ እየተማማርን ያለ ነው። እኔ ማውቀውን ነው ማስተላልፈው፣ እናንተ የምታውቁትን ደግሞ share እያደረጋችሁ እንሄዳለን እና ሁላችንም ተማሪዎች ነን፣ እየተማርን ያለ ነው እና ሀሳባችንን እየገለጽን ነው። ስንገልጽ ግን እንዳላችሁት አሁን አዲስ ዓመትን አስታከን ይሁን እንጂ ይህ ፕሮግራም በየጊዜው ሊደረግ የሚችል ነገር ነው እና ዋናው ነገር ምን ይዤ ነው የሚሄደው ነው። አሁን ቅድም መስታወት ጥሩ አንስተዋለች። አንድ ነገር ይዘን መሄድ አለብን። ይህን ፕሮግራም የሚያስታውሰን፣ ዛሬ የሚያስታውሰን የሆነ ፕሮግራም፣ ይሄን ነገር እኮ ያወቅኩት እዛ ቦታ ላይ ሆኜ ነው፣ ይሄን ነገር ያወቅኩት እዛ ቦታ ላይ ሆኜ ነው ብለን የሆነ ነገር ይዘን መሄድ፣ ከህይወታችን ጋር attach ተደርጎ የሚያልፍ ነገር ይዘን መሄድ አለብን። እሱን ይዘን ካልሄድን ከሰርን ማለት ነው። በቃ እዚህ ጋር ቁጭ ያልንበት ሰዓት ሁላ በቃ nothing፣ ምንም አናገኝም። በቃ የሆነ ሞጣ ሞጣ ላይ ተቀምጠን ወሬ እንደመስማት ነው የሚቆጠረው። ምንም ነገር ይዘን አንሄድበትም ማለት ነው። የዕለቱን ሊያስቀን ይችላል እንጂ በህይወታችን ላይ ለውጥ የሚያመጣው ነገር አይኖርም። በቃ so ህይወታችን ላይ ለውጥ እንዲያመጣ ከኛ ጋር ሁሉ ነገር እዚህ ላይ ብቻ ሳይሆን የምትሄዱባቸው ፕሮግራሞች፣ event ኦች፣ በተለይ event ምናምን ሲሆን ስትሄዱ ወርክሾፕ ሊሆን ይችላል፣ event ሊሆን ይችላል፣ ኮንፈረንስ ሊሆን ይችላል። ስትሄዱ ምን አገኘው፣ ምን የሆነ አብይ የሆነ ነገር አገኘው፣ ምን ሰራው፣ ምን ተዋውቄ ወጣው ብላችሁ ራሳችሁ መጠየቅ አለባችሁ። So ምንድን ነው አሁን የዛሬ 2 ዓመት አካባቢ እኔ ምስጋናውን ሳገኘው leadership conference ነበር እዚህ ስካይላይት። እዛ የሄድኩት እኔ ኔትወርክ ለማድረግ ነው፣ ተጋብዤ ነው የሄድኩት። ኔትወርክ ለማድረግ ነው የሄድኩት። ኔትወርክ ያደረግኳቸው ሰዎች ነበሩ፣ አሁንም አሉ። ከነዛ ውስጥ ደግሞ እሱኛውን በተለይ ስንነጋገር ሀሳብ ለሀሳብ ስለተግባባን ይህን ድርጅት ወደ መፍጠር ሄደ ማለት ነው።
ከእንደገናም ሌላም ኔትወርክ እንደዚህ የሆነ ኮንፈረንስ ላይ ስልጠና ላይ ስንሄድ የሆነ የሆነ ነገር ይዘን እንወጣለን። የሆነ የሆነ ነገር ይዤ እወጣለሁ፣ ወይ ሰው ይዤ እወጣለሁ በሀሳብ ከኔ ጋር በሚቀጥሉ ስራዎች ላይ አብሮ የሚሰራ ሰው፣ ካልሆነ ደግሞ የተማርኩትን እዛ የተሰጠ የነበረው ስልጠና ላይ የሆነ ነገር ማስታወሰው፣ ቅድም ስገልጣቸው እንደነበረው የሆነ ሰውዬ አሁን አንድ ፕሮግራም ላይ ያገኘሁት ሰው ነው። ምንድን ያለ እንኳን ለዚች ደቂቃ ደረሰ ብሎ ሲያወራኝ ነበር እና መተንተን ጀመርኩኝ። ምን ማለቱ ነው ምናምን ብዬ ጠየቅኩት። ከዛ so እኔ በየብሄርኩበት ቦታ እናገራለሁ፣ ጠይቃለሁ፣ ሰው አውቃለሁ፣ የሆነ ነገር ይዤ እወጣለሁ። ሁሉም ፕሮግራሞች ላይ ማስታወሳቸው ነገሮች አሉ። Class ውስጥ ይሁን ነገ ስትገናኙ ይሁን ህይወታችሁ የሚለውጡ ሰዎች ጋር፣ ከህይወታችሁ ጋር attach የሚያደርጉ ሰዎች ጋር፣ ህይወታችሁን በሆነ አስተሳሰባችሁን በጥሩ መንገድ ሊቀርጹ የሚችሉ ሰዎች ጋር ስትገናኙ የሆነ ነገር ይዛችሁ ሂዱ። ዝም ብላችሁ ጊዜያችሁን ሰዓታችሁን አባክናችሁ አትውጡ። ለሁላችሁም ነው። ምክንያቱም ይሄ ትልቅ ኪሳራ ነው። ምንም ነገር ሳይዙ መውጣት። አንዳንድ ጊዜ በባዶ ወጣን ይባላል። በባዶ መውጣት የለም። የሆነ ነገር ይዘን መውጣት አለብን። So በዚህ ፕሮግራም ላይ አሁን እናንተም ይዛችሁ የመጣችሁት አለ። አሁን ለምሳሌ ዲሲፕሊን ላይ በጣም እያወራችሁ ነበር። Time management ላይ በጣም እያወራችሁ ነበር። Goal setting goal የሚለው በጣም እያወራችሁ ነበር። አሁንም እያነሳው ነበር። So አንድ ነገር ይዘን መውጣት አለብን የሚል ተስፋ አለኝ። So discipline ን ምን እንደሆነ አውቃችኋል። ዲሲፕሊን ማለት ለአንድ ነገር ለምትፈልጉት ነገር መገዛት ማለት ነው አይደል? አሁን ለምሳሌ እናት ልጅ መውለድ ማለት አርግዛው ልጁን ለመውለድ በምታስብበት ጊዜ ያ የተረገዘ ልጅ 9 ወር ሙሉ በእንክብካቤ 9 ወር ሙሉ ጠብቃው ራሷን ጠብቃ ልጁንም ጠብቃ ማቆየት አለባት። በአንድ ጎን እየተኛች ማለት ነው። የሚበላውን ምግብ እየመረጠች ማለት ነው። So ይሄ ምንድን ነው? ዲሲፕሊን ነው። ጎሉ ምንድን ነው? ጎሉ ልጁን መውለድ ነው። መጨረሻ ላይ ወይ ልጅቷን ወይ ልጁን deliver ማድረግ ነው። ግን ያለፈችው ጊዜ ምንድን ነው? ዲሲፕሊን ነው። ከዛ ላይ በአንድ ጎን ብቻ ደግሞ መተኛቷ ደግሞ habit ነው፣ ልምድ ፈጠረባት። ምን አይነት ልምድ? Consistent ቀጣይነት ያለው ልምድ ፈጠረ። ለልጇ ብላ ያንን ሁሉ በማዕት አሳልፋ ልጇን ትገላገላለች ማለት ነው። So ይህንን ከጎል ጋር አዛምዱት። በቃ የሆነ የምትፈልጉት ነገር አለ። አሁን ቅድም አሚር የጠየቀው ጋር ለማገናኘት አስቤ ነው። የሆነ ጎል አለው። ያንን goal achieve ለማድረግ ምን መደረግ አለበት? Sacrifice መደረግ አለ። አሁን ለምሳሌ ስፖርተኛ መሆን የሚፈለግ በምን ያህል ጎሉ እንዲሴ ነው የሚያደርገው? Okay, let's say let's talk about some body builder። ለምሳሌ እንደ body builder እናስብ። ምን ማድረግ ነው ያለበት? Body builder መሆን ይፈልጋል። በቃ አሁን ፕላኑ እሱ ነው እቅዱ። ስለዚህ በአንድ አመት ነው፣ በ2 አመት ነው፣ በ3 አመት ነው ደረጃውን እሱ ያስቀምጣል። Okay፣ በአንድ አመት ኪሎ እንደዚህ አድርጌ የተወሰነ ቅርጽ ሰውነቴ structure መያዝ አለበት ብሎ ሊያስብ ይችላል። Okay፣ መጀመሪያ ምን የሚያደርገው ምንድን ነው? ጭንቅላቱን የሚያሳምነው አይደለ? ይሄ ነገር ማድረግ አለብኝ። ሁለተኛ ምንድን ነው የሚያደርገው? ስፖርት ቤት ነው የሚሄደው ወይ ቤቱ ነው የሚሰራው? Material ኦች ማሟላት አለበት። የስፖርት material ኦች ማሟላት አለባቸው። በቤቱ ከሆነ ደግሞ push-up ኦችን ምኖችን እያንዳንዱ ነገሮችን ኦንላይን የሚሰሩ ነገሮች አሉ፣ download የሚደረጉ application ኖች አሉ። እነሱን በየሰዓቱ በየፕሮግራሙ መስራት አለበት። ከዛስ አመጋገቡ ማስተካከል አለበት። ምን አይነት ምግብ ነው የሚመገበው ስፖርተኛ? ፕሮቲን የበዛበት ምግብ። ስለዚህ ካሎሪውን ማመጣጠን አለበት ማለት ነው። ኪሎ ካሎሪውን ማመጣጠን አለበት። ከዛ በኋላ ከዛም ከባሰ ደግሞ nutritionist መሄድ አለበት። Nutritionist ጋር ሄዶ አመጋገቡ ጡንቻ ለማፈርጠም የሚረዱ አሉ፣ endurance ለመስጠት የሚረዱ ምግቦች አሉ። የሚወሰዱ ደግሞ ፕሮቲኖች አሉ። በኪኒን መልክ የሚወሰዱ ፕሮግራሞች አሉ። እንቅልፍ፣ በቂ እንቅልፍ ማግኘት አለበት። Condition ኑን ከሚያበላሹ ነገሮች መቆጠብ አለበት። መጠጥ ብዙ መጠጣት የለበትም። የተከለከሉ ነገሮችን ማድረግ የለበትም። እነዚህ ሁላ process አለው። ዝም ብሎ body builder አይኮንም። አሁን body builder ብትጠይቁ ይሄን ሁላ መስዋዕትነት ከፍሎ ነው፣ ለ3 ሰዓት ለ4 ሰዓት ብረት ቀጥቅጦ ለፍቶ ላቡን ጠብ አድርጎ ሰርቶ ነው ያንን ሰውነት የሚያምር ነገር ይዞ የሚወጣው። ትምህርት ላይም ተመሳሳይ ነው። ውጤት ማምጣት እየፈለገ አንድ ሰው ሳያጠና ዝም ብሎ ሄዶ አይፈተንም። እንግዲህ super magic power ከሌለው በስተቀር suffer ማድረግ አለበት፣ ፕሮግራም ማውጣት አለበት። አንዳንድ ሰው ግን ፍላጎት ብቻ ይኖረውና ፍላጎት ብቻ ደግሞ ምንም ትርጉም አይኖረው ማለት ነው። ፍላጎት ከምን ጋር መሄድ አለበት? ከጥረት ጋር መሄድ አለበት። ጥረት ደግሞ በምን ይታገዛል? በውጤት ይታገዛል። ሰው አሁን ፍላጎት ጎል የሆነ ነገር ማድረግ ይችላል፣ ቆይ መኪና እገዛለሁ በዚህ ዓመት ብሎ ቁጭ ብሎ ቤቱ ቆይቶ የሚቀጥለው ጳጉሜ ላይ ወይኔ መኪና እኮ አልገዛሁም እገዛለሁ ብዬ ነበር ቢል ምን ትርጉም የለውም። ለመግዛት የሚያስችለውን ነገር ሰርቷል ወይ ነው። Save አድርጓል፣ ስራ ጀምሯል፣ ብር እያጠራቀመ ነው፣ ሌላ መንገድ ቀይሷል፣ እነዚህ ነገሮችን አድርጓል የሚለው ነገር ማማከር አለበት ወይ ማወቅ አለበት። So ስፖርተኛ ለመሆን ጎል አደረገ body builder ለመሆን። ስለዚህ ያንን achieve ለማድረግ ስፖርት ጀመረ። መጀመር ነው ዋናው።
ከዛ በኋላ material ኦችን ማሟላት አለበት። የስፖርት የተለያዩ ለምሳሌ shoulder ከሆነ የ shoulder የሚሰራ፣ ሆድ ከሆነ የሆድ፣ የእግር ከሆነ የእግር እያለ መልፋት አለበት፣ መስራት አለበት፣ ጂም መሄድ አለበት። ከዛ gym specialist ወይ ደግሞ መቅጠር ይኖርበታል። ምግቡ ማመጣጠን አለበት። ከእንደገና ደግሞ የምግብ nutrition ሊቀጠር ይችላል። እረፍቱን መጠቀም አለበት በአግባቡ። እረፍቱን ከተጠቀመ ደግሞ condition ኦች የሚያበላሹ ነገሮች ላይ መውጣት አለበት። ከመጠጥ መታቀብ አለበት። ከምን ይሄን ሁላ ለፍቶ ነው እኮ የሆነ ነገር ላይ የሚደረሰው። በምኞት ብቻ አይደረስም። So ማድረግ ያለብህ ምኞትህና የምታደርጋቸው ነገሮች ተመጣጣኝ መሆን አለባቸው። ፍላጎትህና የምንሄድባቸው መንገዶች ተመሳሳይ መሆን አለበት። So Uplift Initiative ኢትዮጵያ እንደ ድርጅት ስናቋቁመው ቦርድ መር ነው። ቦርዶች አሉ፣ ስድስት board member ኦች አሉ። ትልልቅ ትልልቅ ቦታ ያሉ ሰዎች ናቸው። አሁን ምንድነው የኛ ሀሳብ? የዛሬ 4 ዓመት ኢትዮጵያ ውስጥ ካሉት NGO ውስጥ ትልልቅ ኮንፈረንሶች በማዘጋጀት ወጣቶችን በመቅረጽ የሚጠራ ተቋም እንዲሆን ነው አለ። 2 ዓመት almost ሊሆንን ነው ስንሰራ እነዚህ ነገሮች achieve አድርገናል። ራሳችንን brand ፈጥረናል። አሁን እኔ brand ፈጥሬያለሁ። ምስጋናው brand ፈጥሯል። የትኛውም ኮንፈረንስ እና የትኛውም ዝግጅት ላይ፣ የትኛውም event ላይ ወይ የተለያዩ training ላይ ስንሄድ እንታወቃለን። ሰዎች መጥተው ከኛ ጋር ለማውራት፣ ከኛ ጋር ሀሳብ ለመለዋወጥ፣ ፎቶ ለመነሳት ይፈልጋሉ። ለምሳሌ ሰው የሆነ ነገር ፈጥረናል፣ እየሄድንበት ነው ማለት። ነገ ደግሞ የተለያዩ እኔ አሁን ከተለያዩ የውጭ ድርጅቶች ጋር እሰራለሁ። የተለያዩ training ኦች እሰራለሁ። አሁን mentor ነበርኩኝ። Global School Program ይባላል። United Nation Sustainable Development Solution Network ላይ mentor ነበርኩኝ ለ6 ወር ማለት ነው። So mentor ያረኳቸው ወደ 12 የሚጠጉ የአፍሪካ ሀገራት ወጣቶችን ነው፣ አስተማሪዎች፣ ለዛውም school principal እና አስተማሪዎች ነው guide ሳረጋቸው የነበረው። So ወደዛኛው እየሄድኩኝ ነው ማለት ነው። ፕላኔን ግን achieve ለማድረግ ምን ማድረግ ነበረብኝ? ማንበብ ነበረብኝ። Cope up ማድረግ ነበረብኝ። ለእነሱ በሚገባ ነገር ማስተካከል ነበረብኝ። ራሴን በሚያገኙኝ ሰዎች በሙሉ ሲጠይቁኝ በእኛ በድርጅታችንና ድርጅታችን ከሚሰራው ስራ ጋር በተያያዘ እውቀቴ ማዳበር ነበረብኝ። የተለያዩ ቦታዎች ላይ ራሴ ማሳወቅ ነበረብኝ። ዝም ብሎ አይመጣማ። መለፋት ብዙ ነገሮች አሉት እና goal ኣችን achieve ለማድረግ አሁን ብዙ ፕላኖችና ስትራቴጂዎችን እየነደፍን የ3 ዓመት አለን፣ የ7 ዓመት ስትራቴጂ እቅድ አለን እና እንደዚህ ስለሆነ discipline፣ consistency፣ ከዛ በተጨማሪ ደግሞ የራሳችን goal achieve የምናደርግበት ስትራቴጂ፣ እነዚህን ከነደፍን ትንንሹን አይደለም ትልልቆቹን ነገሮች ላይ invest ማድረግ አለብን። ሌላኛው ደግሞ comfort zone መውጣት ነው። ከ comfort zone መውጣት ነው። Comfort zone ሲባል የተመቻቸ ሁኔታ ላይ ብቻ አይደለም። ስንፍናም ራሱ አንዳንዴ ምቾት ነው። ምቾት የሚሆንበት ምክንያት አለ። አንዳንድ ሰው እስከ 6 ሰዓት መተኛት የለመደ ሰው ምንም ሳይኖረው ማለት ነው። በቃ እናቱ ቤት እየኖረ እስከ 6 ሰዓት ይተኛል። 6 ሰዓት ላይ ምሳ ይቀርብለታል። ምሳውን ይበላል። ዝም ብሎ ዞር ዞር ይላል። ቲክቶክ ምናምን ያህል ካርድ የሚሞላለት ሌላ ሰው ነው ምናምን። ይሄ comfort zone ነው። በቃ በድህነት ውስጥም comfort zone አለ። So ከዛ መውጣት ነው። በቃ በጠዋት መነሳት መልመድ ነው። ምንም ይሁን 5 ሳንቲም ይሁን 10 ሳንቲም ይሁን 20 ሳንቲም በራስ ጥረት የሚገኝ ነገር ላይ መሞከር ነው። ተማሪ ነኝ ይላል አንዳንድ ሰው። እኔ ተማሪ ነኝ ሳንቲም እንዴት ነው? ተማሪ ሆኖ እኮ ነው ሰው ሳንቲም የሚሰራው። ተማሪ ሆኖ ብዙ ስራ የሚሰራ ሰው አለ። እኔ ተማሪ ሆኜ ልንገራችሁ፣ ለሰው ጽፍ ነበር ጽሁፍ፣ የእጅ ጽሁፍ ማለት የእጅ ጽሁፌ በጣም ነው የሚያምረውና ለሰው ጽፍ ነበር። እና ቤት ውስጥ ትንሽ ችግር ሲኖር አሁን አንዳንድ ጊዜ እኔ ብዙውን ጊዜ ያደግኩት ከእናቴ ጋር ነው እና አንዳንድ የጎደለ ነገር ሲኖር እኔ ከማመጣቸው 5 ብር፣ 10 ብር፣ 15 ብር ለቅሜ ከማመጣው፣ የሰዎችን እየጻፍኩኝ ከማመጣው እዛ invest አደርግ ነበር ቤት ውስጥ። ስለዚህ ምንድን ነው ገንዘብ ነበር ማለት ነው። ከብዙ ሰው ሰበስብ ነበር። ፊርማ ፈርም ነበር። የአስተማሪ ፊርማ ሲታረም በፊርማ ነበር የሚቆጠረው። አንዱ ለሶስት የተባለ mark የሚሰጠው ደብተር ሲሞላ እና አስመስዬ እፈርማለሁ። ከአንዱ 50 50 ሳንቲም አንዳንድ ብር ምናምን እቀበላለሁ። ኪሴ ሙሉ ነው። በቃ እኔ ነኝ ፓስቴ ምናምን በቃ ይዤ ግዙ ግዛልኝ ምናምን የሚሉኝ ማለት ነው። አስጠናለሁ አብሮኝ የሚማሩትን ልጆች። So make አረግ ነበር ማለት ነው። የሆነ money make አረግ ነበር። So እናንተም ተማሪ ነኝ፣ ተማሪ ከሆነ አንድ ሰው ተማሪ ነኝ ብሎ ገና እስኪመረቅ ድረስ እጅጉን አጣጥፎ መቆየት የለበትም። አሁን ምስጋናው ተማሪ ነው፣ ግን ብዙ ስራዎች ይሰራል። Marketing manager ነው፣ ምንድነው digital marketer ነው፣ ዩቲዩብ አለው፣ ያስጠናል፣ tutor ይሰጣል። Money make እያደረገ ነው። ይሄ ልጅ አሁን ከ2 ዓመት ወይ ከአንድ ዓመት በኋላ ተመርቆ ሲወጣ already ቢዝነሱን ገብቶታል። ቀጥታ ወደ ተለያዩ ነገሮች ላይ ነው የሚገባው ማለት already money ራሱን በራሱ እያኖረ ያለ ልጅ ነው ማለት። እኔም ዲግሪን ስማር ራሴ ራይድ እየሾፈርኩኝ ነው ስማር የነበረው። ቀን ቀን ሾፍራለሁ፣ ማታ ማታ እማራለሁ። ቀን ቀን ሾፍራለሁ፣ ማታ ማታ እማራለሁ። የሰው መኪና ማለት ነው። So ብዙ ነገሮች አሉት። እዚህ የሆነ ነገሮች ላይ ለመድረስ አላማን ለማሳካት ብዙ ነገሮች አሉ። አንድ ነገር ልጨምርላችሁ።
የሆነ ጊዜ ከዚህ ከመድኃኒዓለም ትምህርት ቤት ጳውሎስ አካባቢ ታክሲ ይዤ presentation ነበረብኝ እሑድ ቀን ማስተርሴን ስማር ማለት ነው። ላፕቶፕ ተሸክሜ ታክሲ ይዤ ስሄድ ታክሲው ፍሬን በጠሰና ከሆነ ዛፍ ጋር ተጋጨ። ወደ ዮሐንስ ቤተክርስቲያን አካባቢ ይባላል ተጋጨ። በቃ በኃይለኛውና በግጭቱ ብዙ ሰው ተጎዳ እና እኔ እግሬ በጣም ተላጠ። በቃ እንደዚህ በቃ አጥንቴ እስኪታይ ማለት ነው። ከዛ በኋላ አወረዱን እየጎተተ ወረነ ሰው ደግፎ ነው የወረድኩት። መሬት ላይ ተኛው ምናምን። ከዛ አልኮል ምናምን እኔ የሚታየኝ የነበረው ሰው ሁላ ሲዳብሰኝ ምናምን ሲለኝ እኔ የሚታየኝ presentation ኑ ሊያመልጠኝ ነው። በቃ እኔ የ final presentation ኑ ሊያመልጠኝ ነው። እያነከስኩኝ ሐኪም ቤት ሂድ መርፌ ተወጋ ምናምን ሲሉኝ እያነከስኩኝ ሌላ ታክሲ ይዤ ነው የደረስኩት እዛ ትምህርት ቤት ማለት ነው፣ ዩኒቨርሲቲ ውስጥ የገባሁት። እና ለምንድን ነው ሲባል በቃ ራሴን ጠየቅኩት። እንዲህ እንዲህ ቆስለህ እንዴት ነው የሄድከው ብዬ ራሴን ጠየቅኩት። በቃ የሆነ passion አለ፣ የሆነ መጨረስ ያለብኝ ነገር አለ፣ የሆነ ማለቅ ያለበት ነገር አለ፣ የሆነ የምፈልገው ነገር አለ። እና ያንን አሳክቼ ስመለስ ነው አዲስ ህይወት የሚባል ሆስፒታል አለ። እዛ ገብቼ መርፌ ቲታነስ ምናምን የተወጋሁት ልላችሁ ነው። እና ለምትወዱት ነገር sacrifice መክፈል አለባችሁ። ጎላችሁ የመጨረሻው result ኡ ነው ያንን ነገር ማግኘት። ግን መሀል ላይ ብዙ መሰናክሎች ስላሉ እነሱ መወጣት ነው። እሱን ለመወጣት ደግሞ ቁጭ ብላችሁ dot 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 አድርጉና list do list አስቀምጡ። በቃ ይሄን ነው ማድረገው፣ ይሄን ነው ማድረገው፣ ይሄን ነው ማድረገው፣ ይሄን ነው ማድረገው። ከዛ በኋላ በየወሩ በየ15 ቀኑ መዝኑት ራሳችሁ። የት ላይ ነው ያለሁት፣ ምንድን ነው ያለሁት። Personal assistant ደግሞ ከፈለጋችሁ ምስጋናውም አለ እኔም አለው። በኢሜይልም በቴሌግራም በስልክም ደውላችሁ መጠየቅ ትችላላችሁ። ስለነበረን ቆይታ ግን በጣም ደስ ይለኛል። የሁላ ሰዓት ጠበቃችሁ ከኛ ጋር ብዙ ነገር እንድታወሩም እንድናወራም ስላደረጋችሁን በጣም ነው የምናመሰግነው። በተለያየ ጊዜ ደግሞ በሰፋ ፕሮግራም ደግሞ በደንብ PowerPoint አዘጋጅተን በደንብ live stream ገብተን የምናወራበት ጊዜ ሩቅ አይሆንም። መልካም በዓል። አመሰግናለሁ። መስጋና።
አመሰግናለሁ አምባሳደር፣ ጥሩ ቆይታ ነበረ። ወደ መስታወት hi በይኝ እንትን ላይ ቴሌግራም ላይ መስታወትና የአብጸጋ free የ Uplift Initiative የአመታዊ free membership አግኝታችኋል። እንኳን ደስ አላችሁ። Hi በይኝ እና so ከዚህ በኋላ የሚኖሩ ስብሰባዎች፣ ኮንፈረንሶች Uplift ን የሚመለከቱ ጉዳዮች ላይ በነፃ ያለምንም ክፍያ ተሳታፊ ትሆናላችሁ ማለት ነው እና hi በይኝ መስታወት። Okay፣ እሺ። So mic ሽን አብርቼልሻለሁ መስታወት።
እጅግ እጅግ በጣም አመሰግናለሁኝ። Thank you so much.
Thank you።
ሀይል
እግዚአብሔር
እናመሰግናለን።
በጣም እናመሰግናለን።
ያክብርልኝ።
እናመሰግናለን። So የአብጸጋ ጀምሮልን I think መብራት ጠፍቶበት ነው መሰለኝ የቅድሙን ነገር ያወራና እኔ የመጨረሻ ሀሳብ ሰጥቼ አጠቃልለዋለሁ እየመሸ ስለሆነ።
Thank you.
Okay፣ የቀደሙ ላይ ስቀጥል በአጭሩ ሳስቀምጠው አንደኛ especially አዲስ ዓመት ላይ እንትን ስንል ብዙ ነገር ለመስራት እንሞክራለን፣ ግን አንዱንም accomplish ሳናደርገው እንትን እንላለን። ስለዚህ I think we should prioritize አንድ ሁለት ነገሮች ላይ፣ ከዛ እነዛን build ካደረግን በኋላ ቀጣይ ዓመት ላይ ደግሞ ሌሎች ነገሮች ላይ መስራት እንችላለን። ሁለተኛው ደግሞ አንድ ዲስፕሊን ላይ ሲመጣ ሌላ አስተያየት ማየት የምንችልበት መንገድ discipline will power ያስፈልጓል። ሁሌም disciplined መሆን አንችልም። በጣም ብዙ will power ያስፈልጓል። ያ will power ደግሞ የሚቀንስ የሚጨምር ነገር ነው። ልክ መኪና ላይ እንዳለ ነዳጅ ነው እና ያ ደግሞ depend የሚሆነው በ mental and physical energy ያችን ነው። ስለዚህ ቀን በቀን የምናደርጋቸው ነገሮች ድካም የሚፈጥሩብን ከሆነ፣ በአስተሳሰባችንም በአካላችንም ላይ ድካም የሚያደርስ ከሆነ ዲስፕሊን እንድንሆን አያደርገንም ማለት ነው። አሁን ለምሳሌ 12ኛ ክፍል አሁን ጨርሼ ውጤት እየጠበቅኩ ነው እና ልክ አመቱ ሲጀምር አካባቢ ስፖርት እሰራለሁ እና ከትምህርት ቤት መልስ 10 ሰዓት ምናምን ጂም እገባለሁ። ከዛ ተመልሼ እንትን ስል በአካል ደክም ያለው በስነ ልቦና የትምህርት ድካም አለ። ስለዚህ ማትሪክ ፈተና ላይ focus ማድረግ ይከብዳል። ስለዚህ ምንድነው ያለን አማራጭ? ዋጋ መከፈል አለበት። የሚቀረው ነገር ይቀራል። Energy ያችንን ሌላ ነገር ላይ focus ማድረግ እንችላለን። ሌላ ደግሞ ስልክ፣ social media በምንጠቀምበት ጊዜ Mental energy ያችንን focus ኣችንን ይቀንሷል። ስለዚህ እነዚህ ነገሮች energy ያችንን manage ማድረግ የምንችል ከሆነ disciplined መሆንና መስራት ቀላል ነው ብዬ አስባለሁ። Sorry በጣም እና thank you።
እኔ አብጸጋ ሁላችሁም ጥሩ ቆይታ ነበረን። ከሚስተር አሚር ያነሳው ጥያቄ አንደኛው ምንድን ነው፣ goal set ማድረግ እንዳለ ሆኖ ግን ጎላችንን በራሱ እንዴት እናውቀዋለን የሚል ሀሳብ I think ያነሳው እንደዛ ነው። እና ዋናው ነገር ጎላችንን ለማወቅ ጎላችንን ለመረዳት የነፍሳችንን ጥሪ ማወቅ ነው። እሱ እንዴት እናውቃለን? ሳደርገው የማይሰለቸኝ ነገር በቃ simply ስታደርገው የማይሰለች ደስ ብሎ የምታደርገው ነገር ምንድን ነው? ያን ደግሞ ጊዜዎች አሉ፣ የምትሞክርበት ጊዜ ያስፈልጋል። አሁን ለምሳሌ ድምፅህ ጥሩ ከሆነ ሙዚቃ ወይም ደግሞ ሃይማኖት ላይ ጥሩ እውቀት አለ የምትል ከሆነ የሃይማኖት አስተማሪ፣ አሊያም ደግሞ ስዕል እችላለሁ ከሆንክ ስዕል ስስለው ደስ እያለ ልስለው ስለምትችል ሰዓሊ፣ ግጥም መጻፍ፣ ስነ ጽሁፍ እችላለሁ የምትል ከሆነ በስነ ጽሁፍ የሚሰሩ script writing blah blah እንደሱ አይነት ስራዎች መስራት ትችላለህ። Content marketing መስራት ትችላለህ ማለት ነው። ሌሎችንም አይነት ነገሮችን አንተ የምትወደውና ስታደርገው የማይሰለች ነገር ምንድን ነው፣ የአንተ talent ምንድን ነው የሚለውን ነገር ካወቅከው ከዛ በኋላ ያንን talent ለማሳካት ምን ታደርጋለህ? ጎል ትነድፋለህ ማለት ነው። ሁሉም ሰው ግዴታ ዩኒቨርሲቲ ገብቶ የሆነ specialize ማድረግ አለበት ማለት አይደለም። ሰዓሊ ከሆነ የስዕል እውቀቱን ሊያሳድግለት የሚችል ቦታ ነው መግባት ያለበት። ሙዚቃ የሚወድ ከሆነ ያሬድ የሙዚቃ ትምህርት ቤት ነው መግባት ያለበት። ኪነ ጥበብ የሚወድ ከሆነ እንደዛው ሀገር ፍቅር ቲያትር ወይም ደግሞ ጋሽ ተስፋዬ ጋር ሂዶ ነው መማር ያለበት። So የሰው ልጅ ማድረግ ያለበት በሚወደው ነገር ላይ መስራት ነው የሚጠበቅበት ማለት ነው። So የነፍስ ጥሪ የምትወደው ነገር ስታደርገው የማይሰለች ነገር ያኛው ምንህ ነው የምትፈልገው ነገር ነው ማለት ነው። So እሱን ለማሳካት goal set ታደርጋለህ። Goal set ካደረግክ በኋላ ዲሲፕሊን ሆነ consistent ሆነ ያን ነገር ለማሳካት ትሄዳለህ። I think ባጭሩ ይህን ይመስላል እና ብዙ ሀሳቦች ተነስተዋል። እነ ያብጸጋ እነ መስታወት ብዙ ጥሩ ጥሩ ሀሳቦችን አንስታቸዋል። በጣም ስለነበረን ቆይታ በጣም ነው የማመሰግነው። ሚስተር አሚርም hi በለኝ ቴሌግራም ላይ አርብ አቀብልሃለሁ መጽሐፉን። ሁላችሁንም በጣም ነው የማመሰግነው። መልካም አዲስ ዓመት። ዘመናችሁ ያማረ የተሳካ ይሁንላችሁ። ዘመናችሁ ይባረክ ማለት እፈልጋለሁ። መልካም አዲስ ዓመት 2018 ብለን እስኪ ሁላችንም እንዝጋ። 2018
2018።
2018።
2018 መልካም አዲስ ዓመት። ሰላም ሁኑ። ሰላም እደሩ።
ደህና ደሩ።
በጣም እናመሰግናለን። ጥሩ ቆይታ ነበር።
Thank you። ሰላም እደሩ። ቻው።